ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን፣ በቅድሚያ ለሕዝበ ሙስሊሙ በሙሉ እንኳን ለ1494ኛው የመውሊድ በዓል በሰላም አደረሳችሁ ለማለት እንወዳለን። ዛሬ እንግዲህ የነቢዩ መሐመድ የልደት በዓልን ምክንያት በማድረግ ከኡስታዞች እንዲሁም ደግሞ የአልቡርዳ የመንዙማ ጀማ ጋር እዚህ አዲስ አበባ ተገናኝተን በዓሉን ልናደምቅ ወደናል። ፕሮግራሙን በማዘጋጀትና እዚህ መድረኩን እያስተዋወቅኳችሁ በረከት የሺዋስ ቆይታ አደርጋለሁ። ዝግጅታችን ደስ የሚልና የተሳካ እናንተም በየቤታችሁ ደስ ብሏችሁ የምትመለከቱት እንደሚሆን ተስፋ አደርጋለሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ።
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
እንግዶቼን እጅግ አመሰግናለሁ። እንግዲህ ስለተገናኘን ማለት ነው። በድጋሚ እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ በዓል ሲመጣ ኢትዮጵያውያን ደስ የሚል ባህል አለን። መጠያየቁ፣ መጨዋወቱ፣ ያለው ለሌለው ማካፈሉ ብዙ የሚነሳ ለሌላውም ዓለም አርአያ የሚሆን ነገር እንዳለን ይታወቃልና ዛሬ እንግዲህ ይህንን እያነሳን እንጨዋወታለን። ከዚህ ባሻገር ደግሞ በተለይ የዚህ በዓል አከባበር ምን እንደሚመስል ትዝታዎቻችንም እያነሳን የምንጨዋወት ነው የሚሆነው። እጅግ አመሰግናለሁ። እንግዲህ ራሳችንን በማስተዋወቅ እንጀምር።
እሺ፣ በጣም አመሰግናለሁ። በመጀመሪያ ሁላችሁንም እንኳን ለነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ በሰላም በደህና አደረሳችሁ እላለሁ። እንኳን አደረሳችሁ። ስሜ ጀማል ኢብራሂም እባላለሁ። በኢትዮጵያ እስላማዊ አስተምህሮት ማህበር ውስጥ አባል ነን። እዛ ተማሪዎችና አስተማሪዎችም ነን።
ቢስሚላህ፣ ስሜ ኸድር ዑመር ይባላል። ወንድሜ እንደጠቀሰው በኢትዮጵያ እስላማዊ አስተምህሮት ማህበር በማስተማር ላይ ነው የሚገኘው።
ቢስሚላህ፣ ስሜ ፉአድ ሸምሱ ይባላል። ከአልቡርዳ ጀማ የመጣ ነው።
ቢስሚላህ፣ ስሜ አንዋር ፈቂ ይባላል። ከአልቡርዳ ጀማ ነው የመጣ።
ለተመልካቾቻችን እንግዲህ የእናንተን ስምም እንተዋወቅ።
ቢስሚላህ፣ ስሜ ጃዕፈር ቃሲም ይባላል። ከአልቡርዳ ጀማ።
ቢስሚላህ፣ አብዱረዛቅ አክመል እባላለሁ። የመጣሁት ከአልቡርዳ ጀማ።
ቢስሚላህ፣ ስሜ ሙክታር ኸድር ይባላል። የመጣሁት ከአልቡርዳ ጀማ።
የመውሊድ በዓልን ከኛ ጋር ለማክበር ፈቃደኛ ሆናችሁ ስለተገናኘን እጅግ እናመሰግናለን። እየተጨዋወትን እንግዲህ ደስ የሚል ጊዜ እንደምናሳልፍ ነው ከወዲሁ የምገምተው። እንግዲህ በእስልምናም በክርስትናም በሌሎች ሃይማኖቶችም በዓላት የየራሳቸው የአከባበር ምክንያት ይኖራቸዋልና እንዲያው የመውሊድ በዓል የአከባበር ምክንያቱ ምንድን ነው፣ የሚከበርበት ምክንያት ምንድን ነው ከሚለው እንጀምርና እየተጨዋወትን እንግዲህ ሌሎች ጉዳዮችን እናነሳለን። ከወንድሜ ልጀምር።
ቢስሚላህ፣ አልሐምዱሊላህ አልመውጁድ ቢላ መካን ወሰላቱ ወሰላሙ ዓላ ሰይዲና ሙሐመድ። በመቀጠል ያው የመውሊድ አከባበር በምን ምክንያት ነው? ሌሎች በዓላቶች ልክ የራሳቸው ምክንያት እንዳላቸው ሁሉ መውሊድስ በምን ምክንያት ነው ሙስሊሞች ተሰባስበው የሚያከብሩት የሚለውን ስናይ ከቃላቱ ወይም ደግሞ ከቃሉ የአረበኛ ቃል መውሊድ የሚለውን ፍቺ ብንመለከት የበለጠ ይብራራልናልና መውሊድ የሚለው የአረበኛ ቃል ምንድን ነው ትርጉሙ ወይም ምንን ያዘለ ነው ስንል የመወለጃ ቦታንና የመወለጃ ቀንን የያዘ ነው። እና እዚህ ጋር የሚፈልግበት ግን እኛ ሙስሊሞች ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀንን ነው። ያም ማለት ምንድን ነው? ለዓለማት እዝነት አድርጎ አላህ ሱብሓነሁ ወተዓላ የላካቸውን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደዚች ምድር የመጡበትን ቀን አምሳያ፣ በዚች ቀን አምሳያ ማለትም ረቢዑል አወል በሚባለው ወር፣ በአረበኛ አቆጣጠር ረቢዑል አወል የሚባለው ምንድን ነው? ሶስተኛው ወር ነው። አልሙሐረም የሚባል አለ፣ የመጀመሪያው ወር፣ ሁለተኛው ሰፈር፣ ሶስተኛው የሚመጣው ወር ምንድን ነው? ረቢዑል አወል ይባላል። በዚህ ወር ላይ 12ኛው ቀን ላይ ማለት ነው። በዚህ ቀን አምሳያ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ነው። እናም ሙስሊሞች ይህንን ቀን አስታውሰውት ይውላሉ። ለምንድን? ነቢዩ ዓለይሂ አላህ ሱብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በዚህ ቀን አምሳያ ወደ ምድር አምጥቶ ከእናታቸው አሚና እንዲሁም ከአባታቸው አብዱላህ እንዲገኙ አድርጎ ከዛም ደግሞ ከጸጋዎች ሁሉ በላጭ የሆነውን እንዲሁም ትክክለኛና ማለት ነው ከሰማይ ብቸኛ የወረደውን እስልምና ሃይማኖትን እንድንከተል ስላደረገን በዚህ ቀን ማለት ነው ለአላህ ሱብሓነሁ ወተዓላ ምስጋና የምናቀርብበት ነው። ስለዚህ ከምን ጋር ይያያዛል ማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም ከተወለዱበት ቀን ጋር ተያይዞ በዚህ ቀን ለአላህ ምስጋና የማቅረብ አከባበር ነው ማለት ነው። ይሄ መውሊድ የምንለው ማለት ነው።
እንደው ምስጋናው በምን በምን ነው የሚገለጸው? አሁን ሌሎች ሃይማኖቶችን ብንመለከት፣ ለምሳሌ በክርስትና ብንመለከት ሰዎች ዝማሬ መዝሙር ሊያቀርቡ ይችላሉ። በእስልምናው ብንመለከት ደግሞ ነሽዳና መንዙማ የመሳሰሉ ነገሮች በሃይማኖቱ የአከባበር ጊዜ ሊመጡ ይችላሉ እና ከዚህ ባሻገር ምን ምን ነገሮችን በማከናወን ነው የመውሊድ በዓል የሚከበረው የሚለውን እስኪ እንመልከት።
አዎ፣ ይህ በዓል ወይም ይህ መውሊድ አከባበር ስናከብር እኛ ሙስሊሞች በተለያዩ መልኩ ነው ለአላህ ምስጋና የምናቀርበው። በእርግጥ ይህ መውሊድ አከባበር ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በጾም በማሳለፍ ለአላህ ሹክር ወይም ደግሞ ምስጋና በማቅረብ አሳልፈውታል። እና ኡመቶቹ ከሳቸው በኋላ ደግሞ ምንድነው ከጾሙም ባሻገር አንዳንዱ የፈለገ ይጾማል። ነገር ግን ከዛ ደግሞ ባለፈ የተለያዩ አምልኮት ወይም ደግሞ መልካም ተግባራት አሉ ወደ አላህ ሱብሓነሁ ወተዓላ የምንቀርብባቸው የሆኑ፣ እነዛን በመፈጸም ነው። ለምሳሌ አላህን በማውሳት ሊሆን ይችላል። ወይም ደግሞ እንዲሁም ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ከውልደታቸው እስከ ሞታቸው ያለውን ታሪክ ያንን በመዘከር፣ እንዲሁም ደግሞ ለተቸገሩ በማብላት ድግስ ነገር በማድረግ፣ አብዛኛው ይህ ነው የተለመደው። ድግሶችን በማድረግ የተራቡ የተቸገሩትን በማስጠጋት ለነሱ በማብላት እንደዚሁ ምስጋና እናደርሳለን። እንዲሁም ደግሞ የተለያዩ ውዳሴዎችን ነቢዩን የሚያወድሱ፣ አላህን ሱብሓነሁ ወተዓላ የሚያወድሱ የሆኑ ነሽዳዎች፣ መንዙማዎች በማለት ማለት ነው ሙስሊሞች ተሰባስበው በዛም መልኩ ሹክር ያደርሳሉ፣ ምስጋና ያደርሳሉ ማለት ነው።
ወንድማችን ከገለጸው ባሻገር ሌሎች ምክንያቶችና አከባበሩን ደግሞ ትገልጹልኝ ደስ ይለኛል። ለተመልካቾችም እየተጨዋወትን ደስ እያለን በዓሉን በቤታቸው የሚታደሙን በርካቶች ስለሆኑ ማለት ነው።
እሺ፣ ቢስሚላህ። ከመጀመሪያው ወንድሜ ኡስታዝ ኸድር ጠቅሶታል አብዛኛውን ነገራቶች። ሆኖም ግን ነቢያችን ዓለይሂ ሰላቱ ወሰላም ወደዚች ዱንያ በሚመጡበት ሰዓት እጅግ በጣም ብዙ አጃኢብ የሆኑ ነገራቶች ከመከሰታቸው ጋር፣ ማለትም ትንግርትና ተአምር የሆኑ ነገራቶች በመወለዳቸው ብቻ ራሱ ተከስቷል። እነዛን ዚክራዎች፣ እነዛን ትውስታዎችን እኛ እያወሳን እየጠቀስን አልፎም ተርፎ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የነበራቸው የህይወት ታሪክ ምንድን ነው? በዘመናቸው የነበረውን የጅህልና ጨለማን ገፋው ወደ ትልቁ የእስልምና ብርሃን እንዴት ነው ሰዎችን የጠሩት? ምን አይነት ባህሪያቶች ነበራቸው? ምን አይነት አኽላቅ ነበራቸው? የእሳቸውን ጥሪ የተከተለም ይሁን ካልተከተለው ጋር ምን አይነት ግንኙነትን ነበር ሲያደርጉ የነበረው? እስልምና እንደምናውቀው ከስሙም የሰላም ሃይማኖት ነው እና ይህንን እንዴት ነበር ያስተላልፉ የነበረውን የሚለውን ነገር እግረ መንገድም ለሰዎች ማስተማሪያ እንዲሆን ነው ትልቁ ዓላማ ተደርጎ ይህንን መውሊድ የሚከበርበት ምክንያቱ ማለት ነው። እናም ሲጀመር ነቢያችን ዓለይሂ ሰላቱ ወሰላም ወንድሜ እንዳለው በጾም ነበር የጀመሩት። እሳቸው ራሳቸው ሰኞን ቀን ይጾሙ ነበርና ሙስሊም የተባሉ ታላቅ ዓሊም አሉ። እሳቸው በዘገቡት ሐዲስ ላይ ለምንድን ነው የምትጾሙት ተብሎ ሲጠየቁ ምን አሉ? ዛከ የውሙን ውሊድቱ ፊህ፣ ያ ቀን እኮ እኔ የተወለድኩበት ቀን ነው አሉ። እና የተወለዱበትን ቀን እሳቸው በጾም ያከብሩ ነበር። ከዛም በኋላ እሳቸው ካለፉ ከ600 ዓመታት በኋላ ማለት ነው ተቅሪበን አንድ ታላቅ ዓሊም ነበሩ። መሊኩል ሙዘፈር ይባላሉ። በአሁኑ ሰዓት የኢራቅ ግዛት ውስጥ የምትገኝ አንድ ኢርቢል የምትባል ከተማ አለች። እዛ ሀገር ውስጥ አንድ ታላቅ መሪ ነበረ። ይህ መሪ መሊኩል ሙዘፈር ይባላል ስሙ። እናም ይህ መሊኩል ሙዘፈር የተባለ ዓሊም ነው አሁን እኛ አብዛኛው በዓለም ላይ ያለው ሙስሊም በሚያከብርበት አይነት መልኩ የጀመረው እሱ ነው። ነቢያችን የጾሙት እሳቸው ያከበሩት በጾም ነበረ። ከዛ በኋላ ግን አሁን የትም ሀገር ብንሄድ ምንድን ነው የሚደረገው? አራት ዋና ዋና ነገራቶች ይደረጋሉ። ቁርአን ይቀራል፣ ሶለዋት አለ ነቢይ ማለትም በነቢያችን ዓለይሂ ሰላቱ ወሰላም ላይ ሶለዋትን እናወርዳለን። ከዛም ተሰብስበን ሐድራ እንላለን። ከዛም ምግብ ይቀርብና ድሃውም ምስኪኑም ሌሎችም ሙስሊም የሆነው ሙስሊም ያልሆነውም ይመገባል። በዚህ አይነት መልኩ ግን የጀመሩት እኒህ ታላቅ ዓሊም መሊኩል ሙዘፈር የተባሉት ናቸው። እና ከእሳቸው በኋላ አሁን ድረስ በመላው ዓለም እሳቸው በጀመሩት አይነት መልኩ ነው የሚከበረው ማለት ነው። እና ይህ ነው የመውሊዱ ድባብ ባጭሩ።
እንደው የበዓሉ አከባበር ከሀገራት ሀገራት ይለያያል። አሁን ኢትዮጵያ ላይ ያለውንና ሌሎች ዓለማት ላይ ያለውን ብንመለከት ይለያይ ይሆን?
እስኪ ይህንን እንመልከት። ከሱ ባሻገር ደግሞ አሁን የመውሊድ በዓል 1494ኛውን ነው እያከበርን ያለ ነው እና ነቢዩ መሐመድ የተወለዱበት እለት ከዚህ ቀን በፊት የነበረው ለማሰብ ነው፣ ተቆጥሮ ነው፣ ምንድን ነው የሚገልጸው ይሄ ቁጥር የሚለውንም አብረን እስኪ እንመልከት።
ቢስሚላህ፣ ያው የመውሊድ አከባበር በተለያዩ ሀገራቶች የተለያየ ማለትም እንደ ሀገሩ የተለያየ ሊሆን ይችላል። ማለትም ለምሳሌ ሀታ በኢትዮጵያ ማለትም በከተማም ሆነ በገጠር የሚከበሩ አከባበር ለራሱ ለየት ያለ እንትን ሊኖረው ይችላል። ለምሳሌ በገጠሩ አካባቢ በሀገራችን ገጠሩ ክፍል ላይ ደረሳዎች፣ ሌሎች ሌሎች ማለት ነው። ለምሳሌ ገና ሰፈር ከመግባቱ ጀምሮ ትልቅ ዝግጅት ነው የሚያደርጉት ለዚህ ለመውሊዱ አከባበር ማለት ነው። ከዛ ረቢኡ ከገባ በኋላ ማለት ነው ልክ ሩቅ አገር ወይም ደግሞ ሩቅ ቦታዎች የሆኑ እንደዚህ የሚከበርባቸው በታላላቅ ቦታዎች ከሆኑ ከሳምንት በፊት ጀምሮ ጉዞ ይጀምራል ወደዛ ቦታ። ምክንያቱም እዛ ቦታ ላይ ለምሳሌ ትላልቅ መሻይኾች ድሮ ይህንን ዲን ማለት ነው ለዚህ ለዲን ሲለፉ የነበሩና እንደዚሁም ይህን ዲን ለማስቀጠል ትልቅ እውቀት በማስተላለፍ ላይ የጣሩ የሰሩ ዑለሞች አሉበት ቦታ ላይ እዛ ላይ ተሰባስቦ ማክበሩ የበለጠ እንትን ሳቢነት አለውና እዛ ቦታ ለመሄድ ከሳምንት ጀምሮ ይዘጋጃሉ። ከዛም ከሳምንት ጀምሮ ጉዞ በማድረግ ወደዛ ቦታ በመትመም ከተለያዩ ቦታ የመጡ በአንድ ላይ ተሰብስበው ያከብራሉ። በተለያዩ ከውጭ ሀገርም ባሉት ወይም ደግሞ ከኢትዮጵያ ውጭም ባሉት ቦታዎች ልክ እንደዛው አይነት ነገር ነው። ለምሳሌ በስታዲየም ሊሆን ይችላል ተሰባስበው የሚያከብሩት ወይም በአዳራሽ ውስጥ ሊሆን ይችላል። እንደዛ አይነት ነገር ነው ያለው እና በዚህ መልኩ ነው በዓለም ላይ ከበፊት ማለትም ከትንሽ ዓመት በፊት የሚያሳዩ አንዳንድ መረጃዎች በዓለም ላይ ተሰባስቦ ብቻ የሚያከብረው ከ80 ሚሊየን በላይ ነው ይላሉ ህዝቡ ማለት ነው። እና ያን ያክል ቁጥር አለው። አሁን ደግሞ በጭራሽ ማለትም እየጨመረና እየደመቀ ያለበት ሁኔታ ነው ያለው በሁሉም ሀገራቶች ማለት ነው። ወደ ሁለተኛው ነጥብ ስመጣለህ አሁን ያለንበት ወይም ደግሞ እያከበርን ያለነው የ1494ኛ የውልደት ቀን ብለን ነው። ይህ የሆነው ምንድነው? የሂጅራ አቆጣጠር ወይም ደግሞ በአረበኛ አቆጣጠር ይህ ስንጀምር ነቢዩ አለይሂ ሰላቱ ወሰላም ከመካ ወደ መዲና ጉዞ ከጀመሩበት ከዛ ተደርጎ ስለተጀመረ ነው አቆጣጠሩ ማለት ነው። በዛ አቆጣጠር ከሄድን 1441ኛው ነው የሚሆነው ማለት ነው። ነገር ግን ነቢዩ አለይሂ ሰላቱ ወሰላም ከተወለዱበት አድርገን ያለውን ጨምረን ስንቆጥር ግን 1494ኛ ይመጣል ማለት ነው።
ስለዚህ የውልደት ቀናቸው ነው፣
የውልደት ቀናቸውን ነው የሚያመላክተው ማለት ነው። በዚህ መልኩ ነው የሚሆነው።
እሺ፣ በጣም ጥሩ። እንደው በዓላት ሲከበሩ ሃይማኖታዊም ሊሆን ይችላል፣ ዓለማዊም በዓላት ሊሆን ይችላሉ። የራሳችን መለስ ብለን የምናስታውስበት ትዝታ ጥለው ነው የሚያልፉት እና የሆነ ትውስታ ይኖረናል አእምሯችን ውስጥ በልጅነታችን ሊሆን ይችላል፣ ወጣቶች ከሆንን በኋላ ሊሆን ይችላል እና እንደው በዚህ በመውሊድ በዓል አከባበር ዙሪያ ያላችሁ ትዝታ ምን ይመስላል የሚለውን ደግሞ ወደ ወንድሞቼ ልወረውረው ነው ይህን ጥያቄ።
እኛ ድሮ በህፃንነታችን ነበረ ኡስታዝ መሐመድ የሚባሉ ኡስታዝ ነበሩ እና ህፃን እያለን ነው በጣም እና እዚህ ብሔረ ጽጌ መስጂድ ይባላል መስጂዳችን ኸውፉላህ እና መውሊድ የምናከብረው ቢያንስ በአሁኑ ኤጅ እያለን መኪና ምናምን ኮንትራት ይዘን ምናምን ነው የምንሄደው። ድሮ ግን በጣም ደስ የሚለው ነገር በእግር ነበር ተሰልፈን መንገድም ማንም ሰውም መፍራት የለም ምናምን ነገር እና በእግር ነበረ ብዙ ቦታ እየሄድን መውሊድ የምናከብረው እና ይህ ነገር ለእኔ በጣም የማይረሳ ትውስታዬ ነው። የሆነ ጊዜ ደግሞ አንድ ገጠመኝ ነበረ። 58 መስጂድ የሚባል አለ። መውሊዱ እንደ ነገ ሆኖ አንዋር መስጂድ ነበር ዋናው የሚከበረው መውሊድ እና እንደ ነገም ሰፈር ከሰፈራችን ራቅ ብሎ 58 የሚባል መስጂድ አለ፣ ሀሰን መስጂድ የሚባል እና እኔ ፍላጎቴ አንዋር መስጂድ መሄድ ነበረ እና እንደ ድንገት ፉአድ እዛ 58 የሀሰን ተማሪ ጀማዓ ነበር ለጊዜውና የዛኔ እዛ ስራ እናግዝ ብሎኝ አዳሩ ሙሉ ስጋ እየከተፍን ያሳለፍንበት ጊዜና አንዋር መስጂድ ያስመለጠኝን ያው እሱን አልረሳውም።
አልረሳውም ነው። እሺ ወንድሜ።
ቢስሚላህ፣ ያው መውሊድ በጣም ከልዩ ከሆኑ በዓላቶች ውስጥ ዋነኛውና ለእኔ በጣም ድንቅ የሆነ በዓል ነው። ከዛም ላይ ያው ገጠመኝ የሚገርም ነውና ሙክታር ወንድሜ አንድ መውሊድ በምንሄድበት ሰዓት ያው ያለበት ያኔ ህፃን ነበርንና ሄደን በምንመለስበት ሰዓት በጣም ኃይለኛ ዝናብ፣ ስንሄድ ፀሐይ ነበርና ስንመለስ በጣም ዝናብ ዘነበ እና ያው ህፃን ነን፣ የለበስነው ልብስ ደግሞ መበስበስ የለበትም፣ አዲስ ነው እና በስብሰን እኔና እሱ ያላለቀ ክፍል ውስጥ ሲሚንቶ እና ጭቃ ላይ ወድቀን ያቺን እንትን አረሳትን። አዎ፣ እዛው ላይ ማለት ነው። ጠዋት ላይ ያው እንደዛው በቆሸሸው ልብስ ሳናፍር ወደ ቤት ተመልሰናል። ማረሳት ይችላል።
ያኔ ስንት አመት ነው?
ያኔ ተቅሪበን 9 አመቴ እንደዛ አካባቢ ይሆናል።
በነገራችን ላይ አዲስ አበባ አሁን ደማቅ የምትባል ከተማ ነች እና የመጥፋት እድሉ አላጋጠማችሁም? አሁን በዓል ሲከበር መስጂድ አካባቢ ሰው በብዛት ነው የሚሰበሰበው እና ህጻናት ከእናት አባቶቻቸው የመጥፋት አይነት ነገር፣ በሰው የመጠፋፋት አይነት ነገር ሊገጥም ይችላል እና ይሄስ እንዴት ነው? አልገጠማህም?
እኔ አንድ ጊዜ ያኔ ከቤት ብዙ ጊዜ እንትን አልልም ነበርና ከቤተሰብ ጋር የኢድ በዓል ላይ ሄድን። እኔ ያኔ አላቀውም መንገዱን፣ ያው ከነሱ ጋር ሄድኩኝና ሴቶች መስጂድ ላይ ከእናቴ ጋር ሰግጄ በምመለስበት ሰዓት እናቴ የለችም እና በጣም ደነገጥኩኝ። ፖሊስ ጠይቄ ፖሊሶችን በዚህ ህፃን ነበርና ያው ፖሊሶችን የጠየቅን ቤት በኩል ነው ወደ ሳሪስ አካባቢ ብለን ጠይቄ የተመለስኩበት አጋጣሚ አለ።
እናትህን ለማግኘት ነው የሴቶች መስገጃ በኩል የሄድከው?
አዎ፣ ወደ ሴቶች የሄድኩት እዛ ሰግጄ አጣኋትኝ። ከዛ በኋላ ያው ይችን ገጠመኝ አረሳም።
እሺ፣ ሌሎቻችሁስ?
ያው እኔ ገጠመኝ እኔን አይደለም ያጋጠመኝ፣ ግን ጓደኛዬ ነውና ሙስሊም ወንድሜ ነው። ያው እንደሚታወቀው አንዳንድ ትንሽ መውሊድ ይሄንን ማክበር አይቻልም የሚሉ ምናምን አሉና አንደኛው እንደዚህ ጓደኛው ነው፣ አንተ እንደዚህ ይለዋል፣ አይቻልም መውሊድ ማክበር እንዳትሄድ እንዳበላ እዛ መብላት አይቻልም ምናምን ይለዋል። ከዛ ዝም ብለው ይለያያሉ። በሌላ ጊዜ ያው መውሊድ ምናምን ቦታ ላይ ይሄኛው ሲሄድ ያ ከልካዩን ያገኘዋል። ከዛ እንዴ አንተ ምንድነው ባለፈው አይቻልም ብለኝ፣ እንዴ ይሄ ያጎቴ ቤት እኮ ነው አለ። እና ይህ አጋጣሚ አለ።
በጣም የሚገርም ነው። በነገራችን ላይ ከዚህ የመውሊድ በዓል ለምን ይከበራል አይከበርም ሁለት አይነት አመለካከት ያላቸው ሰዎች ስላሉ በዚህ ጉዳይ ወደ በኋላ ላይ እንግዲህ ታነሱልኛላችሁ ምንድን ነው ምክንያቱ የሚለውን ማለት ነው። ሌላ ገጠመኝ ይኖራል?
ቢስሚላህ፣ እኔ በህፃንነቴ ትንሽዬ ድቤ ነበረች እና አንድ ቀን የሆነ መውሊድ ላይ ይዣት ሄድኩኝ። ከዛ በኋላ በቃ መንዙማ እያልን ስትመታ ስትመታ በቃ ጓደኛዬ ቀደደብኝ እና በቃ በጣም ከፍቶኝ ነበር የዛን ቀን እና እሷን መቼም አልረሳም።
በጣም ከመመታቷ የተነሳ ነው። እሺ።
ሀድራ ላይ ማለት እንትን አንልም ነበር። ሀድራ እኔ ብዙም አልልም እንደዚህ መንዙማ ማለት ነው። ቶሎ እዛ መስጊድ ላይ እንካድምና ህጻናቶች ነን ብዙም ልጆች እያለን ሴቶችና የወንዶች ክፍል አለ፣ የሴቶች ክፍል አለ እና እንፎካከር ነበር። ሴቶች የዛ ይበልጣል የዚህ ይበልጣል ማለት ነው። አዎ፣ እንጂ ብዙም ሀድራ አንልም። እና አንዴ ማለት እኔ ኻድምና እዛ መስጊድ ላይ ስራ ምናምን ሰራና ስጋ አልበላም እና ቤቴ ሄጄ በልቼ ነው የምመጣው ድጋሚ ሀድራው ምናምን ስላለ ማለት ነው። እና ብዙም አልተለመደም እንደዚህ class ውስጥ ሆኖ ቶሎ በልቶ ሰው ይበተናል ማለት ነው። እና የዛ ጊዜ እቃ ምናምን እናጥባለን ተመልሰን፣ እኔ ስመለስ እቃ በቃ አጥባለሁ ምናምን ብዬ ነው የተመለስኩት ማለት ነው። ልክ ስመለስ እንትኑ በቃ ተቀውጧል ማለት ነው። እንትኑ እና ስገባ መንዙማ እያሉ ነው ምናምን እና ተመችቶኝ እኔ ዳሬን ይዤ ነው እያልኩ የነበረው እና አንዱ ይዞኝ ገባ ማለት ነው። ካላልካለኝ እምባዬን ያመጣው እና ብዬ አላቅም ሰው እንደዚህ በተሰበሰበበት ማለት ነው። እንደዛ አሁን አይናውጣ ከሆነ እና እምባዬን ያመጣኝ በተቀመጥኩበት በቃ ተውት ካላለ ምናምን ምናምን ተብሎ በስንት መከራ ያልኩትን ነገር አልረሳውም ከእነዚህ ጋር ስተዋወቅ።
በባህላችን ምን አለ መሰለህ፣ እንደዚህ ሙሽሮች ሲዳሩ ሲያገቡ ምንም ጨፍረው የማያውቁ አይናፋርም ቢሆኑ ሚዜው ጎትቶ ያስገባቸዋልና ያኔ ትከሻቸው ይፈተሻል ይባላል። ያንተም እንደዛ ነገር
የዛ ጊዜ የተፈተሸው።
የሚገርም ነው። ቅድም ያነሳችሁት እናንተም ነበርና የመውሊድ በዓልን የሚያከብሩ በጣም ከአመት አመት እስከሚደርስ የሚናፍቁ የሃይማኖቱ ተከታዮች እንዳሉ ሁሉ የመውሊድ በዓልን የማያከብሩ ሰዎችም አሉ ይባላልና ምንድን ነው ምክንያቱ? ይህን ጉዳይ እስኪ ያብራሩልኝ ደግሞ።
መውሊድን ማክበር ይቻላል አይቻልም የሚባለው ንግግር ወደዚህ ከመምጣቴ በፊት ይህንን እንዴት መጣ የሚለውን ለማየት ወደኋላ መለስ ብለን ታሪኩን ብናየው የተሻለ ይሆናል ብዬ አስባለሁና ከእነዚህ መውሊድ ይቻላል አይቻልም ከሚሉት ሰዎች ጋር ያለው ልዩነት ትንሽዬ የመውሊድ ልዩነት ብቻ አይደለም። ትልቅና ሰፊ የሆነ የእምነትና የአስተሳሰብ ልዩነት አለ። ያ ልዩነት የመጣው ነቢያችን ዓለይሂ ሰላቱ ወሰላም አስተምህሮታቸውን ማንም ያውቀዋል። እምነታቸው ምንድን ነው የሚለውን ለኡመቱ ለእስልምናን ሲያስተላልፉ ምንድን ነው ብለው ያስተላልፉልን? እስልምና ማለት ላኢላሃ ኢላላህ ሙሐመዱን ረሱሉላህ ልትል ነው፣ ሶላትህን ልትሰግድ ነው፣ ጾም ልትጾም ነው፣ ዘካ ልታወጣ ነው፣ ሐጅ ልትሄድ ነው አሉ የምትችል ከሆነ። እና ከአላህ በስተቀር በሐቅ የሚገዙት ጌታ ማንም የለም ብለው ሲያስተምሩ ብዙ ትንተናዎችን ይሰጡ ነበር። ከነዛ ትንተናዎች ውስጥ ምን ይገኛል? አላሁ ተባረከ ወተዓላ ያለ የሆነ ጌታ ነው፣ ያሉ ነገራቶችን አይመስልም። ለመኖሩ ጅማሬም ሆነ መጨረሻ የለውም። በሁሉ ነገር ላይ ቻይ፣ በፍላጎቱ ሰሪ፣ ከማንም ምንም የማይከጅል። ሱረቱል ኢኽላስ የሚባለው የቁርአን ምዕራፍ ላይ አላሁ ተዓላ በቁርአን ምን ብሎናል? ወለም የኩን ለሁ ኩፍወን አሐድ፣ አላሁ ተዓላ አንድም አምሳያ ቢጤ የለውም ብሎናል። እንዲሁም ነቢያቶችም ቢሆኑ ያኒ ከአባታችን አደም ጀምሮ እስከ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ያሉት ነቢያቶች በሙሉ የመጡበት ዲን እስልምና ነው። ይህ እነዚህም ነቢያቶች እውነተኛ፣ ታማኝ፣ ብልህ፣ ጠንካራ ጀግኖች ነበሩ። ከነሱ ላይ ውሸት የሚባሉ ወይም ደግሞ ማታለል ወይ ሌሎችም ጎዶሎ የሚባሉ ባህሪያቶች አይከሰትባቸውም። ይህን ዲን ነው ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩት። የእሳቸው ተከታዮች ሶሐባ ይባላሉ። እሳቸውን በአካል ያገኙ ማለት ነው እና ሙእሚን ሆነው ያገኟቸው ማለት ነው። እናም በእስልምና ይሞቱ። ከነሱ በኋላ የመጡት ደግሞ ታቢዒ ይባላሉ፣ የሶሐባ ተከታይ። ከነሱ በኋላ ያሉት ደግሞ አትባዑ ታቢዒ ይባላሉ። እነዚህ ሁሎችም አጠቃላይ ሰለፍ ይባላሉ። ከነሱ በኋላ የመጣው እኛንም ጨምሮ ኸለፍ እንባላለን። እናም ይህ የሰለፍም የኸለፍም እምነት ሁሉም በዚህ አይነት መልኩ ነው የመጣው። ሆኖም ግን የዛሬ 300 ዓመታት አካባቢ አንድ አስተሳሰብ በእስልምና ሽፋን አንድ አስተሳሰብ መጣ። ያንንም አስተሳሰብ የሚከተሉት አብዛኛዎቹ ያኒ በእስልምና ላይ ጠለቅ ያለ የሆነ እውቀት ያላቸው ሆኖ ሳይሆን ትንሽዬ እውቀት ኖሯቸው ከዛም በኋላ በእስልምና ስም የሚጣሩ የሆኑ ሰዎች ናቸው። እናም ይህንን መውሊድ ይቻላል አይቻልም የሚለውም ወደ ጥያቄ ልመለስና የተጀመረው የዛኔ ነው። ማለት ይህ አዲስ አስተሳሰብ ሲመጣ ይህ አዲስ አስተሳሰብ ምንድነው? ቅድምም ብዬ ነበር፣ አላሁ ተዓላ ምንንም አይመስልም የሚለው ነው ነቢያቶች የመጡበት። በቁርአንም የመጣውን ነገር ነግሬሃለሁ። ከዛ ጀምሮ በመቃረን አላሁ ተዓላን እንደ ሰው ልጅ ያኒ አካል ነው ምንድነው እያሉ ከመጥቀስ ጀምረው መጨረሻ ላይም መመጀን ያኒ ምሳሌ በነቢዩ መጀን አላህ እንዲህ አድርግልኝ ማለትን አይቻልም። እንዲህ ተሰብስቦ መንዙማ ማለትን አይቻልም። ሶለዋትን ማውረድ አይቻልም። እነዚህ ነገራቶች ወደ ዲናችን መለስ ብለን ካየናቸው ምንም መሰረት የሌላቸው የሆኑ ነገራቶች ናቸው። ከዚህም ጋር አያይዘውም የነቢዩን መውሊድ ማክበር አይቻልም ብለው ተናገሩ። ለምን ሲባሉ ነቢዩ አልሰሩትም አሉ። ግን ቅድምም ብዬህ ነበረ፣ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በምን ያከብሩ ነበር? በጾም ያከብሩ ነበረ። በዚህ ባለው ሁኔታ የተጀመረው ቅድም እንደነገርኩ በመሊኩል ሙዘፈር ዘመን ነው፣ ከ600 ዓመታት በኋላ ማለት ነው፣ ከሳቸው በኋላ። እናም ይህ አዲስ ነገር ነው እና መከተል የለብንም አዲስ ነገር ስለሆነ ብለው ነው የሚናገሩት እነዚህ ሰዎች። ሆኖም ግን ማንኛውም አዲስ ነገር ደግሞ በዲናችን ላይ ሲመጣ ዑለማዎቻችን ዑለማዎቻችን ስልህ እንዲህ በየሰፈሩ ኢማም የሆነ ዓሊም ማለት አይደለም። በድሮ ጊዜ ዑለማ ሲባል እንዴት ብዬ ልንገርህ፣ ያላቸው ክብርና ያላቸው የእውቀት ደረጃ ምጡቅነታቸው ማለት ነው በዲናዊ ወይም ደግሞ በእስልምና ሃይማኖት ብቻ ሳይሆን በዱንያዊ ጉዳይ እንኳን በአስትኖሮም በከዋክብት በስነ ከዋክብትም ይሁን በጂኦግራፊም ይሁን በታሪክም ይሁን በብዙ ነገራቶች እጅግ በጣም ትልቅ ደረጃ ላይ የደረሱ ናቸው። ሐታ በሂሳብም እንኳን ታውቃለህ፣ በሂሳብ ላይ ያሉት ቁጥሮች የአረብኛ ቁጥሮች ናቸው። ማንም ያውቀዋል። ያንን አረብኛ ቁጥሮችን እነማን ነው የጻፉት የሚለውን ነገር ስታይ ዑለማዎች ናቸው፣ በዲኑ እውቀት ያላቸው እና ደግሞ በሐዲስም በቁርአንም እጅግ በጣም ትልቅ ደረጃ ላይ የደረሱ ዑለማዎች ናቸው። እነዚህ ዑለማዎች በአንድ ጉዳይ ላይ ተሰብስበው አዲስም ነገር እንኳን ቢሆን በዲን ጉዳይ ላይ ተሰብስበው ይህ ነገር ከዲናችን መሰረት ጋር አይጋጭም ይቻላል ካሉ ያንን ነገር ማክበር ይቻላል ወይም ደግሞ መስራት ይቻላል። ለምን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የኔ ኡመት በስህተት ላይ አንድ አይሆኑም ብለዋል። በስህተት ላይ አንድ አይሆኑም። ስለዚህ እነዚህ ዑለማዎች በሙሉ ከነቢያችን ዓለይሂ ሰላቱ ወሰላም ዘመን ጀምሮ እስካሁን ድረስ በአሁኑ ሰዓት ሌላው ይቅርና ኢንዶኔዥያ ውስጥ ብትሄድ 100 ሚሊዮን የሚሆኑ ሙስሊሞች አሉ። ሁሎችም አህሉ ሱና ወል ጀማዓ ሆነው መውሊድ የሚያከብሩ ናቸው። ቢያንስ ቢያንስ እነዛን እንኳን ከዓለም ህዝብ ነጥለህ ብታያቸው መውሊድ አክባሪዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ የኔ ኡመት በስህተት ላይ አይሰበሰብም አሉ። ስለዚህ ይህ መውሊድ የሚባለው ነገር አብዛኛው ሙስሊሞች የሚሰሩት ነገር ስለሆነ ስህተት አይደለም ማለት ነው። እና እንደነገርኩ የሀሳብ ልዩነቱ የመጣው ከዚህ ከ300 ዓመታት በኋላ ነው።
መልካም። ምናልባት ተጨማሪ የሚጨመር ነገር ካለ ወንድሞች መጨመር ትችላላችሁ።
ቢስሚላህ፣ እዚህ ላይ መጨመር የምፈልገው ምንድን ነው፣ ዑለሞች ሲያብራሩ ምን ይላሉ? ይህ በመውሊድ አከባበር ላይ ሁለት አይነት ሁኔታዎች ይንጸባረቃሉ። ከድሮ ጀምሮ ነቢዩ ዓለይሂ ሰላቱ ወሰላም ሲወለዱ የተወለዱበት ቀን ሲጀምር ምን አይነት ተንጸባርቋል? ዓለም እንዳለ አብርታለች። በጣም በእሳቸው መወለድ ደስታ የተከሰተበት ሲሆን፣ ነገር ግን በተቃራኒው ደግሞ የሰይጣኖች ዋና የሆነው ኢብሊስ በእጅጉን ተንጫሮ ጩኋል። እናም በዚህ ላይ ከዛ ጊዜ ጀምሮ ሁለት አይነት ነገሮች እየተንጸባረቁ ይመጣሉ። ማለትም የደስታና እንዲሁም የብስጭት ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው። እና አሁንም እዚህ ላይ ያለው ነገር ሙስሊሞች በነቢዩ ዓለይሂ ሰላቱ ወሰላም መወለድ እጅጉን ሲደሱ፣ እንዲሁም ደግሞ አላህ ይህንን ጸጋ ስለሰጣቸው ሹክር ለማድረስ ምስጋና ለማድረስ ሲሰባሰቡ፣ በተቃራኒው ደግሞ ልክ ኢብሊስ ወይም ደግሞ የሰይጣኖች መሪ እንደተቆጣው፣ ልክ ሀዘን እንደገባው፣ እንደተከዘው፣ ልክ በዛ የዛን ደግሞ mood የሚከተሉና ያንን ነገር የሚያንጸባርቅ ነገር አለ። እና እዚህ ጋር ምንድነው ወንድሜ እንደጠቀሱት መውሊድ ይቻላል አይቻልም ለማለት ዋነኛ point ኡ ምንድን ነበረ? ይህ ነገር አሁን ባለንበት ሁኔታ ማለት ነው መከበር የጀመረው ከጊዜ በኋላ ነው። ስለዚህ እንደዚህ ይላሉ፣ አይቻልም በዚህ ይላሉ። ነገር ግን ይሄ የሚያቀርቡት አመክንዮ ወይም ደግሞ ምክንያት ማለት ነው ምንድነው ተቀባይነት የሌለው ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩት ከሳቸው በኋላ አዳዲስ ወይም ደግሞ ምንድን ያሉ የተከሰቱ ነገራቶች አሉ። ለምሳሌ መስጅድ ላይ ሚሕራብ ወይም ደግሞ አሰጋጁ ገባ ብሎ የሚያሰግድበት ቦታ ይመስል፣ ወይም ደግሞ ቁርአን ላይ ማለት ነው ነጠብጣብ አንዳንድ ፊደላትን ከሌላው ፊደላት የምንለያይባቸው ነገራቶች፣ እነዚህ ሁሉ የመጡት ከነቢዩ በኋላ ነው። ነገር ግን እነዚህን ነገራቶች መልካም በመሆናቸው ነቢዩም ዓለይሂ ሰላቱ ወሰላም በሐዲስ እንዳስቀመጡት መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ብለዋል። ማለትም መልካም ፈር ቀዳጅ የሆነ ሰው፣ ማለትም አንዲትን መልካም የሆነን ፈር የቀደደ ሰው ይህ ሰውዬ የዛ ምንዳ አለው ብለዋል። ማለትም አዲስ ነገር ሊሆን ይችላል፣ ነገር ግን መልካም ከሆነ ለዛ ምንዳ ከአላህ አጅር ይኖረዋል ብለዋል። ስለዚህ ይህም ነገር ለምሳሌ አልመሊኩል ሙዘፈር መጀመሪያ ሰዎችን ሰብስበው ምሁራኖችን ሰብስበው አወያይተው በዚህ መልኩ ነቢዩን እያወደስን ለአላህ ምስጋና እያቀረብን ድሆችን እያበላን እንደዚህ እናክብረው ሲሉ ይህንን ተግባር ማለት ነው ምንድነው መልካሞችን ወይም መልካም ተግባራትን ያጠቃለለ በመሆኑ በሸሪዓ የሚወደስ እንዲሁም ደግሞ ከአላህ ማለት ነው አጅር ምንዳ የሚገኝበት ስራ በመሆኑ ይህ ምንም የአጨቃጫቂ አይደለም። እንዳልኩ መጀመሪያ ሁለት የተለያዩ ነገራቶች አብረው ከነቢዩ ልደት ጋር ስለመጡ ከዛ ጋር የተያያዘ ነውና ማለት ነው። እና ይህ መውሊድ ማለት ሌላ ነገር የለውም፣ ለአላህ ምስጋና ማቅረብ ነው። ነቢዩን ስለሰጠን ነቢዩ ዓለይሂ ሰላቱ ወሰላም እዝነትን ያስተማሩ ናቸው። በሀዲሳቸው እንደነገሩን ارحموا من في الأرض يرحمكم من في السماء ብለውናል። ለመሬት ነዋሪዎች እዘኑ፣ በሰማይ የሚኖሩ መላኢኮች ያዝኑላችኋል ብለዋል። ስለዚህ ይህንን ነው የምናደርገው። በመውሊድ ቀን ለድሆች በማብላት ለአላህ ምስጋና በማቅረብ መልካም ተግባሮችን እንጂ ሌላ መጥፎ ነገር የምንሰራው ነገር የለም። አንዳንድ የሚያነሱት አለ። ለምሳሌ እንደ ምክንያት ምን ይላሉ? አይ መውሊድ ላይ ሴትና ወንድ ይቀላቀላል፣ ሌላ ሌላ ነገር ክልክል የሆኑ ነገራቶች ይፈጸማሉ ሊሉ ይችላሉ። ነገር ግን ይህ ነገር አሳማኝ አይደለም አሁን። ምክንያቱም እዚህ ጋር መልካም ነገር እያለ ከዛ ከመልካም ነገር በዙሪያው ሌላ ነገር ቢከሰት ይህ መልካም ነገር ማስቆም ሳይሆን እነዛን መጥፎ ተግባሮችን እንዳይሰራ ሰው ማስጠንቀቅ ነው። ለዚህ ምሳሌ ብናይ ዩኒቨርሲቲዎች ላይ ወጣቶች ከቤተሰቦቻቸው ተለይተው በመሄዳቸው ብዙ ነገር መጥፎ ነገር የሚሰሩት አለ። ለዛ ሲባል ምን አይባልም፣ አይ ሙስሊሞች ባካችሁ ተማሪዎቻችሁን ወይም ልጆቻችሁን ወደ ዩኒቨርሲቲ አትሂዱ፣ እዛ እየሄዱ እየተበላሹ ነው አይባልም። ይልቁንስ መባል ያለበት ዩኒቨርሲቲ ይዘጋ ወይም የዩኒቨርሲቲ መማር ይቅር ሳይሆን ዩኒቨርሲቲ ላይ የሚሰሩትን ነገራቶች እነዛ መጥፎዎችን እነዛ ነገር እንዲቀር ማለት ነው ማስተማር ነው ማለት ነው። ስለዚህ መውሊድም ላይ የሚከሰቱ ትክክለኛ ያልሆኑ ወይም ደግሞ ሸሪዓ ጋር የሚጋጩ ነገሮች ካሉ እነዛ ነገሮች እንዲቀሩ ማስተማር እንጂ ዋናውን አስሉ መሰረታዊ ነገሩ ጥሩ የሆነውን ነገር ማስቆም መፍትሄ አይሆንም። ስለዚህ ሁሉም ሙስሊም አብዛኛው ሙስሊም ማለት ነው በብዙ ሚሊየን የሚቆጠር ሙስሊም በዓለም ላይ ተሰብስቦ የሚያከብረው ነው። ሁሉም የተስማማበት ነው። ለዚህ ጥሩ ነገር አይቻልም የሚሉት ትንሽ በጣት የሚቆጠሩ ሊሆኑ ይችላሉ ማለት ነው።
እሺ፣ እንግዲህ በሚገባ ነው ለተመልካቾች ያብራራችሁልኝ፣ እጅግ አመሰግናለሁ። እስኪ እንደው በዓሉን በማስመልከት የሚባሉ ሀድራዎች ይኖራሉ እና በዚሁ አጋጣሚ የአልቡርዳ የመንዙማ ጀማ በመካከላችን ላይ ስላላችሁ የተወሰኑ ጀማዎችን ቀንጨብ ቀንጨብ እያደረግን ለተመልካቾቻችን እናስደምጣቸው፣ እናሳያቸው እና ወደ ሌሎች ጉዳዮች ደግሞ እንሄዳለን።
بسم الله الرحمن الرحيم. بسم الله، بسم الله الرحمن الرحيم. بحق بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم. بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. وشرفه وكرم ومجده عظم وعلى آله وصحبه أجمعين. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. اللهم صل على زين بسم الحي الباقي نبتدي. اللهم صل على زين بسنائه نهتدي. اللهم صل على زين باسم الحي الباقي نبتدي وبثنائه نهتدي. من غبش العمى إلى نور الشهود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين ومن آلائه نطمع باب جوده نقرع عطا ربنا ذي الجلال على المكلل بالجمال أحمد الأزلي محمد الوجود. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. الله ربنا حسبنا فكم من نعمة أولانا فلا نصورها بالحد والعدد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. مصباح العقول الرباني في مشكاة زيت لساني يضع نورها في سماع الفؤاد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا قسيم المحبة سيدي فتح باب القرب لصادي يتعنح بكاسة الوداد. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. حياة أموات القلوب شراب مجذوب المحبوب مربح التجار سوق ذاك النادي. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم. اللهم صل على زين. فلك دوراني الأحبة. اللهم صل على زين. شجرة المحبة. اللهم صل على زين. فلك دوراني الأحبة أصل شجرة المحبة جناس مروها أهل ذاك الوادي. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود. صلى الله على محمد صلى الله عليه وسلم. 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 قمر عز قد بدا حائزا سابق النعم. صلى الله على محمد صلى الله عليه وسلم. قمر عز قد بدا حائزا سابق النعم. صلى الله على محمد صلى الله عليه وسلم. تباشر الكون به من عرب أيضا والعجم. صلى الله على محمد صلى الله عليه وسلم. أصل الموجودات الباري سبب فكرة العالم. على محمد صلى الله عليه وسلم. محبط سر الرباني، محبط سر الرباني. صلى الله على محمد صلى الله عليه وسلم. جمال الكون الجسماني حياة روح المطلسم. صلى الله على محمد صلى الله عليه وسلم. مشير رياح اليقين منبع أسرار الحكام. صلى الله على محمد صلى الله. ملاك طود المعلي وسر خروف النظام. صلى الله على محمد صلى الله. أدرى يا خير الورى آخرا يا لانت يا مرم. صلى الله على محمد صلى الله. أدرى يا خير الورى آخرا يا لانت يا مرم. صلى الله على محمد صلى الله. ወዳጄ ፈታ እጄ ፈረጄ ሆኗል በቀለም። على محمد صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
ደስ የሚል ሀድራ ነበር የተከታተልነው። ተመልካቾቻችን፣ ወደ እናንተ እየደረሰ የሚገኘው ልዩ የመውሊድ በዓል ዝግጅት ነው። እንግዲህ ዝግጅታችን አሁንም ይቀጥላል ማለት ነው። በተለይ ደግሞ ሀድራውን እንግዲህ በተለይ ለአማርኛ ለሚከታተሉ ወይንም ደግሞ አረበኛው ትንሽ ከበድ ለሚላቸው እንደኔ አይነት ታዳሚያን ስለ ሀድራው የተወሰነ በአማርኛ ትገልጹላቸውና ሌሎች ጉዳዮችን ደግሞ እያነሳን የምንቀጥል ይሆናል።
እሺ፣ አሁን የተባለው ሀድራ በተለምዶ ራምሳ ይባላል። ይህ እኛ ኢትዮጵያ ሀበሻውያን ለየት ከምንልባቸው ነገራቶች እንደ ቅርስም ቢታይ በጣም የሚደነቅ የሆነ ነገር ነው። ማለት ሀበሻ ላይ ያለ ነገር ነው።
ማንኛውም መውሊድም ቦታ ይሁን የተለያዩ ቦታዎች ላይ፣ የዱዓ ቦታዎች ላይ ሁሉም የሚከፈተው በዚህ አሁን ባልነው በራምሳ ነው። ይህ ራምሳው የሚያወድሰው ነው ወይም ደግሞ መልእክቱ ምንድነው? የመጀመሪያው ላይ በአላሁ ተዓላ ስም እንጀምራለን የሚለውን ነገር ነው የሚያመላክተው። በአላህ ስም እንጀምራለን፣ እንዲሁም ለዓለማት ዘይን፣ ለዓለማት በሙሉ ውበት በሆኑት በነቢዩ ዓለይሂ ሰላቱ ወሰላም ላይም ሶለዋት ይውረድ እያለን በዛ አይነት መልኩ ነው የምንጀምረው። በውስጡም የተለያዩ ማዕና የሚሰጡ የሆኑ ግጥሞች አሉት፣ አረብኛ ግጥሞች አሉት። ከዛም በኋላ ያለው ደግሞ ቀጣይ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋትን ማውረድ ነው። እና ይህ ራምሳው በዚህ አይነት መልኩ ነው። የትም ሀገር ያኒ ቢኬድ በዚህ አይነት መልኩ ነው። የዜማው ልዩነት ቢኖረውም ኦሮሚያ ክልልም ብንል፣ አማራ ክልልም ብንል፣ በጉራጌም፣ በደቡብም፣ በየትም ብንሄድ በዚህ አይነት መልኩ ነው የሚጀምሩት። ግን ነገሙ ወይም ደግሞ ዜማው ይለያያል። ግን ሁሉም በዚህ አይነት መልኩ ነው የሚጀምሩት።
ስለዚህ አምላክን ለማመስገን ነው ማለት ነው። እሺ መልካም። ወደ ሌላኛው ጉዳያችን እንለፍና እንግዲህ ሀገራችን ኢትዮጵያ የሃይማኖት መቻቻል ያለባት ተምሳሌት የሆነች ሀገር ነች። ይቺ ሀገር ግን በተለይ ከቅርብ ጊዜያት ወዲህ የሃይማኖት መቻቻሉን፣ አንድነቱን፣ የሰውን ፍቅር የሚሸረሽሩ ነገሮች እየታዩ ነው እና እንዲሁ የቀደመውን ፍቅርና አንድነት የሃይማኖት ተምሳሌት ናት ብለን የምናወሳትን ኢትዮጵያ ለመመለስ ከማን ምን ይጠበቃል? እንዲሁ ከሃይማኖት አባቶች ከአማንያንስ ምን ይጠበቃል የሚለውን እስኪ እንመልከት።
አንድነታችን ለዓለም ያኔ ለአፍሪካ አይደለም ለዓለምም እንደ ተምሳሌት የምንሰጥ የሆንን ሰዎች ነን። ሀበሻ ሲባል ሀበሻ ነቢያችንም ዓለይሂ ሰላቱ ወሰላም መጀመሪያ መካ ላይ ዳዕዋቸውን ከጀመሩ በኋላ አስተምህሮታቸውን እያስተማሩ በጣም የመካ ሰዎች ብዙ ችግር ሲያደርሱባቸው በእሳቸውና በተከታዮቻቸው ላይ መጀመሪያ ሶሓባዎቻቸውን ጉዞ እንዲያደርጉና ሂጅራ እንዲያደርጉ ያደረጉት ወደ የት ሀገር ነበር? ማንም የሚያውቀው ነው። ወደ ሀበሻ፣ ወደ ሀገራችን ወደ ኢትዮጵያ ነው። እና ምን ብለው ነበር የዛኔ የተናገሩት? ወደ ሀበሻ ሂዱ፣ እዛ ማንም የማይበደልባት የሆነች፣ ያኒ ማንም በደል የማይደርስበት ወይም ደግሞ በማንም ላይ በደል የማያደርስ የሆነ ንጉስ የሚመራት ሀገር ነች ነበር የተባለችው። ሀበሻ ሰላም፣ ስለ ሰላም እንደምትሰብክ፣ አንድነት፣ መቻቻል የሚባለውን ነገር በውስጧ እንደያዘችው የሚያመላክተው የቅርብ ጊዜ ሳይሆን የዛኔም ነቢያችን ዓለይሂ ሰላቱ ወሰላም ሰሓባዎቻቸውን ሲልኩ አይተናል። ይህ አንድነትና ይህ ሰላም በአሁኑ ጊዜ የተሸረሸረበት ምክንያትና ሰው ዘንድ ይህ ልዩነት ሊመጣ የቻለበት ትልቁና ዋናው ምክንያት እንደ ዲናችን ካየነው መሻይኾቻችንም እንደሚሉን ትልቁ ነገር ዑለማዎቻችን የመጡበትን ነገር፣ የድሮ አባቶቻችን ያመጡትን መንገድ፣ ትክክለኛውን መንገድ መሳት ነው። ለዚህም ነው ብዙ ዑለማዎቻችን በየሀገሩ የሚለፉት በአሁኑ ሰዓት። እንደ ያኒ ማን ብዬ ማንን ልተው፣ ሁሉም ዑለማዎች በየጊዜው የሚያለቅሱት ለዚህ ለሀገር ሰላም ነው፣ ለሀገር ፍቅር ነው። የትም መውሊድ ብንሄድ፣ በአና ብንሄድ፣ በነዳና ብንሄድ፣ በጀማ ንጉስ ብንሄድ፣ የትም ሀገር ቢሆን፣ ወደ ኑራ ሁሰይንም ብንሄድ ኦሮሚያ ክልል ላይ፣ እንዲሁም ወደ ሀረርም ወደ አባድር ብንሄድ፣ በሶማሌ ክልልም አለ፣ በአፋርም አለ። በየቦታው የመጅሊስና የሐድራ ቦታዎች አሉ። መውሊድም የሚከበርባቸው ቦታዎች አሉ። እዛ ቦታ ላይ አንድም እንኳን መውሊድ ያለፈ የለም። ለሀገራችን ዱዓ የሚደረግበትና ሙእሚኖችን ደግሞ ለሰላም፣ ለፍቅር፣ ለአንድነት፣ ሙስሊሙ አንድ እንዲሆን የሚባል ያኒ የሚል ዳዕዋ የሚደረግበት ቢሆን እንጂ ሁሉም ጋር ይህ ነገር አለ። ግን አሁን ያለው ልዩነት የመጣውና ይህ ሰላሙ የታጣው ትልቁ ነገር የነቢያችንን ዓለይሂ ሰላቱ ወሰላምን አስተምህሮ መሳት ነው። ዑለማዎቻችን የመጡበትን መንገድ መሳት ነው። ያ መንገድ መሳት ልዩነትን ያመጣል። እኔ እኮ ማንም ሰው እኮ ከማንም ጋር እንዲሁ ተነስቶ ጠብ ልግጠም አይልም። የሆነ የሀሳብ ልዩነት ከመጣ ነው ይህ ሰው። ከዛ በኋላ ደግሞ ያንን አስተሳሰብ በግድ ካልሰማህ አንተ እንዲህ ነህ የሚል ነገር ከመጣና ወደ ሌላ የሚገባ ከሆነ ነው ይህ እንትኑ የሚመጣውና የአባቶቻችንን መንገድ መከተል አለብን። የዑለማዎቻችንን መንገድ ማስቀጠል አለብን። አላሁ ስብሓነሁ ወተዓላም በቁርአን ያለን ነገር ይህ ነው። ያኒ በዲን መንገድ ላይ አንድ ሁኑ ነው ያለን። በዲን መንገድ ላይ አንድ ሁኑ ማለት ልዩነታችሁን እንደያዛችሁ አንድ ሁኑ አይደለም። ብዙ ሰው ያኔ እንትን የሚልበት ነገር እዚህ ላይ በዚሁ ለማስተላለፍ የምፈልገው አንድነት ማለት ምን ማለት ነው? አንድነት ማለት ከመሰረት በእምነትም በሌሎችም ነገራቶች አንድ ሆኖ መሄድ ነው። አንድነት ይህ ነው። ግን ከልዩነታችን ጋር እንሄድ ከተባለ ደግሞ ይህ መቻቻል ነው አይደለም? ስለዚህ ምሳሌ ሙስሊሙ ከክርስቲያኑ ድሮም ጀምሮ ተቻችሎ ነው ያለው። አንድ ሆኖ ይሄዳል ብሎ የሚናገር ሰው ማንም የለም አይደለም? ግን ልዩነታቸው እንዳለ ግን ተቻችሎ ይሄዳሉ። ተቻችለን ኖረናል። እኔም ሁላችንም ያኔ ልጅ እያለን እኮ ያኔ እንዴት እንደኖርን ሁላችንም እናውቀዋለን። ሆኖም ግን ሙስሊሞች አንድ እንሆን ከተባለ በእምነታችን ከዛም አልፎ ተርፎ ዑለማዎቻችን በመከተል ላይ አንድ መሆን አለብን ነው። ልዩነት በእኛ መካከል ከተከሰተ ያንን ልዩነት ወደ ምን መመለስ አለብን? ወደ ቁርአንና ወደ ሐዲስ፣ ወደ መመሪያችን፣ ወደ ዑለማዎቻችን መመለስ አለብን። የዛኔ እነሱ የሚሉትን ነገር ከሰማን አንድ እንሆናለን፣ ፍቅር ይመጣል። ዑለማዎቻችን ለምንድን ነው የሚለፉት? በአሁኑ ዘመን ይህ ያኒ በእስልምናው በኩል ካየነ ብዙ ልዩነቶች የሚመጡት ኢማ አንድ ሰው ተነስቶ አረብኛ ስለቻለ ብቻ መጽሐፍ ያነባል፣ ወይ ዩኒቨርሲቲ ላይ በሚሄድበት ሰዓት የተወሰነች ጊዜ የተለያዩ በትርጉም የተጻፉ የሆኑ መጽሐፎችን ያነባል። ከዛ በኋላ 20 ዓመት 30 ዓመት ቆሎ እየቆረጠሙ ባዶ እግራቸውን ስንትና ስንት ሀገር ሄደው ዒልምን ፍለጋ እውቀትን ፍለጋ ተንከራተው ያገኙትን እውቀት ያኔ በዚህ አይነት መልኩ ያገኙ ዑለማዎችን ከነሱ የበለጥኩ ነኝ ብሎ መጥቶ ቁጭ ይላል። 3 ዓመት፣ 4 ዓመት፣ 5 ዓመት ዩኒቨርሲቲ ባገኘው በንባብ፣ ያውም ተምሮ አይደለም፣ በንባብ ባገኘው። ይህ አይደለም የእስልምና መንገድ። ነቢያችን ዓለይሂ ሰላቱ ወሰላም ይህንን አይደለም ያስተማሩን። ያስተማሩን ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ስለ ዲኑ ጉዳይ ለመናገር ከፈለገ፣ ስለ ሰዎችን ወደ አንድነት ለመጥራት ከፈለገ፣ ስለ ፍቅር ማስተማር ከፈለገ፣ ስለ እስልምና ማስተማር ከፈለገ የመጀመሪያውና ትልቁ መንገድ አንደኛው እርምጃ ምንድን ነው? ዑለማዎች ዘንድ ሄዶ ራሱ መማር ነው። ስለዚህ በእስልምናው ላይ ያለውን ልዩነት ክፍተቱን ለማጥበብና ብሎም ለማጥፋት ከተፈለገ ምንድን ነው ማድረግ ያለብን? ወደ ዑለማዎቻችን ተመልሰን የትኛው ነው ትክክለኛው መንገድ? ዲናችን ትክክለኛው አስተምህሮቱ ምንድን ነው? እስልምናችን የሚያስተምረው ሰላም ነው፣ ፍቅርን ነው፣ መቻቻልን ነው። ነቢያችንም ዓለይሂ ሰላቱ ወሰላም ያስተማሩት ነገር ይህ ነው። ይህ ነገር ከሆነ እጅግ በጣም አጭር በሚባል ጊዜ በእስልምና በኩል ያኒ በእስልምና ስም የሚሰራፉ የሆኑ የተለያዩ ችግሮች ባጭሩ የሚቀረፉ መሆናቸውን ማንም ያውቀዋል። ወደ ዑለማዎቻችን እንመለስ። እኔ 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 አንበል። በቃ ሁሌም የነበሩ ዑለማዎቻችን ሄደን እንጠይቃቸው። ሐቀኛ ዑለሞች ሞልተውናል። ሐቅ ግን መራራ ነች። አረቦች አንዲት አባባል አላቸው፣ አልሐቁ ሙሩን ይላሉ። ሐቅ መራራ ነች፣ ግን ሰመራው ወይም ደግሞ ፍሬው በጣም ጣፋጭ ነው። ስለዚህ ፍሬውን ጣፋጯን ነገር ከፈለግን አሁን መራራዋን ነገር መቅመስ አለብን። ዝቅ ማለት መልመድ አለብን። ዑለማዎቻችን ምን ይላሉ? ተጎንብሰን መቅራት አለብን። መሻይኾቻችን ለፍተው ያመጡትን ዲን እንዴት ነው ማስቀጠል ያለብን? ከነሱ ተጠግተን መቅራት አለብን። ይህንን ካደረግን ኢንሻአላሁ ተዓላ አንድነቱ በአጭር ጊዜ ይመጣል። ከዚህ ውጭ ግን እንደምናየው በዓለም ሀገራቶች ብዙ መካከለኛው ምስራቅ ላይ የሚከሰቱ የሆኑ ነገራቶች አሉ። ያኒ ራስ አጥፍቶ ማጥፋት የምንለው ነገር ሀገር አሁን ሶሪያን ማየት ይበቃናል፣ ወይም ደግሞ ሌሎችንም ሀገራቶች ማየት ይበቃናል። እነዛ ሀገራቶች እዚህ ደረጃ ላይ የደረሱበት ምክንያት ማንም ያውቀዋል። የነቢዩን ዓለይሂ ሰላቱ ወሰላምን አስተምህሮ እና ዑለማዎች የነበሩበትን አስተምህሮ በመተው አክራሪ የሚባለውን ነገር በማምጣት ነው ያ ሁሉ ነገር የሆነውና ዲናችን ደግሞ እንደዛ አይደለም፣ ያንን አይደለም የሚያስተምረው። ዲናችን ሁሌም ሰላም ነው። ቅድም ጠቅሼዋለሁ። ስያሜው ብቻ በቂ ነው እኮ፣ እስልምና ሰላም ከሚለው ነገር ነው አይደለም የመጣው። ስለዚህ እስቲስላም ነው፣ ያኒ ለአላሁ ስብሓነሁ ወተዓላ ትዕዛዝ እጅ መንሳት ነው። ከዚህ በኋላ ግን ነቢያችን ዓለይሂ ሰላቱ ወሰላም ያሉትን ነገር ደግሞ አንርሳ። እሳቸው ምን ብለውናል? ستفترق أمتي إلى 73 فرقة كلهم في النار إلا واحدة وهي الجماعة። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? የኔ ኡመት ወደ 73 ወደፊት ይከፈላል አሉ።
ኡመት ሲሉ ሙስሊሞች ወደ 73 ይከፈላሉ ሳይሆን በእስልምና ስም የሚሰሩ የሆኑ ቡድኖች ይመጣሉ፣ ወደ 73 የሚሆኑ ማለት ነው። ከዛም በላይ የሚሆኑ ነው። የሐስር አልተፈለገበትም እዚህ ሐዲስ ላይ። እናም ከዛም ምን አሉ? ኩሉሁም ፊናር ኢላ ዋሂዳ፣ ሁሎችም ስህተት ላይ ናቸው፣ ሁሎችም ወደ እሳት የሚወስዳቸውን መንገድ ነው የተከተሉት፣ ግን አንዷ ስትቀር አሉ። ኢላ ዋሂዳ፣ አንዷ ስትቀር የትኛው ነው? ያም ወሂየል ጀማዓ፣ ያችን መንገድ አብዛኛው ሙስሊሞች የሚከተሉት መንገድ ነው አሉ። እዚች ላይ በደንብ ትኩረት እናድርግ። አብዛኛው ሙስሊሞች የሚከተሉት ነው። ኢዘን በሌላው ሌላውን ትተን መውሊድ በዓለም ሀገራቶች የሚያከብሩት እነማን ናቸው? አብዛኛዎች ናቸው። በቢሊየን የሚቆጠር ሙስሊም ነው የሚያከብረው። ኢንዶኔዥያ፣ ማሌዥያ ብንሄድ፣ ህንድ፣ ፓኪስታን ብንሄድ፣ እንደዚሁም በአፍሪካ ሀገራቶች ደግሞ ናይጄሪያ ብንሄድ፣ ሴኔጋልን ብንሄድ በስቴዲየሞች ነው እየተወጣ የሚከበረው። ሀገራችን ደግሞ በየቦታዎች ይከበራሉ። እንዲሁም እዛም አልፎ ተርፎ በቅርብ ጊዜያት በአውሮፓ ሀገራቶችም መከበር ጀምሯል ይህ ነገር። ስለዚህ አብዛኛው ሙስሊም ያለበት መንገድ ይህ ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ምን ብለዋል? ሁሉም ስህተት ላይ ነው ያለው አንዷ መንገድ ስትቀር እሷም ጀማዓው ነው ብለውናል። ስለዚህ አብዛኛው ሙስሊም ወዳለበት እምነትና አብዛኛው ሙስሊም ወዳለበት መንገድ ከተመለስን በአጭር ጊዜ ኢንሻአላሁ ተዓላ ሰላማችንን ማግኘት እንችላለን። ሁሉም ወጣት ደግሞ ሀገርን መውደድ ያኒ አለብን ሁላችንም። ስለዚህ ሀገሩን እወዳለሁ የሚል፣ ዲኔን መጠበቅ እፈልጋለሁ የሚል፣ ለዲኔ ተቆርቋሪ ነኝ የሚል ማንኛውም ሙስሊም ደግሞ ወደ መሻይኾች እየተጠጋ ለሰላም የራሱን የሆነ አስተዋጽኦ ማድረግ አለበት።
በጣም ጥሩ። ተጨማሪ ሀሳብ ያላችሁ ወንድሞች ካላችሁ መጨመር ይቻላል።
ያው ሰላም እጅግ አስፈላጊ የሆነ ነገር ነው። በጣም ለእያንዳንዱ ሰው አስፈላጊ የሆነ ነገር ነው። ሰላም ከሌለ ለምሳሌ እኛ እንደዚህ ተሰባስበን ይሄ መውሊድን እንኳን ለማክበር አንችልም። ሰላም ከሌለ፣ ነጻነት እንደዚህ ከሌለ ማለት ነው፣ አንዱ ሰው ከአንዱ ከራሱ ቤት እንኳን ወጥቶ ወደ መንገድ መሄድ እንኳን አይችልም። ብዙ ነገሮች ናቸው ሊታጣ የሚችለው በሰላም እጥረት የተነሳ። አሁን ባለንበት ላይ የተለያዩ ሃይማኖቶች መልካም አኗኗርን እንዴት አድርገው ነው ሊሄዱ የሚችሉት፣ አንዱ ከአንዱ ተቻችሎ እንዴት ነው መሄድ ያለበት የሚለውን ነገር ስናይ ከድሮ ጀምሮ ነቢዩ ዓለይሂ ሰላቱ ወሰላም የሚያስተምሩን ነገር አለ። ለምሳሌ አሁን ላይ ሰላም ለማጣት በጣም በሁሉም ላይ በሁሉም ቦታ ላይ ተንሰራፍቶ እያየን ያለ ነው የዘረኝነት ጉዳይ ነው። ይህ ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁን ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ወደ ሀበሻ እነዛን አረቦች ወደዛ ሲልኳቸው፣ ወደ እኛ ሀገር ልኳቸው እዚህ ነጃሺ ሰሐመተ ነጃሺ እሳቸው ተቀብለው ከዛ በዛ መልኩ ኑረው በደንብ ተንከባክበው አኑረዋቸው። ከዛም ለምሳሌ ቢላል ከኛ ሀበሺ የሆነው የሀበሻ የሆነው መልኩ ጥቁር እንኳን ሆኖ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሙአዚን ወይም ደግሞ አዛን አድራጊ ያን ያክል ማዕረግ ያገኘበት ነገር አለና ይህን ስናይ በእስልምና ላይ ዘረኝነት ምንም ቦታ እንደሌለው ያሳየናል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ምን ተከስቷል? ቢላል አልሀበሺ ወይም ደግሞ ይሄ የኢትዮጵያዊ የሆነው ቢላል ከአንድ ሰሐቢይ ማለት ነው ዘረኝነት ያለበት ነገር ደርሶበት ነበርና ያንን ለነቢዩ ዓለይሂ ሰላቱ ወሰላም ሲነገራቸው ምንድነው ያደረጉት? ለዛኛው ሰሐቢይ ፊታቸውን ያዞሩበት። ያኛው ሰሐቢ ሲመጣና በጣም በቃ ደነገጠ፣ በጣም አዘነ። እንዴት ነው ነቢዩ ሙሐመድ ለእኔ ፊቴን ያዞርብኝ ብሎ ማለት ነው። በዚህ ጊዜ ምንድነው የተረዳው? ያ እቺ የተናገራት ቢላል ያ ጥቁር በመሆኑ ዘረኝነት የሆነ ነገር ያለበት በመናገሩ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም እንደተቆጡ አወቀ። ከዛ በኋላ ግን እንደዛ አይነት ነገር እንዳይከሰት እንዲሁም ደግሞ ከዛ ስህተቱ ተማረ። ከዛ በኋላ እንደዛ አይነት ነገር አላደረገም እና ይህ ዘረኝነት የሚባለው ነገር አሁን ላይ እጅግ ሰፍቶ ያለና እንዲሁም ደግሞ ተንሰራፍቶ ያለ ነገር ነው። ነገር ግን ይህ በእስልምና ላይ ቦታ የለውም። ጧትም ቀንም ማታም ዑለሞቻችን ምሁራኖች የሚያስተምሩት ከዘረኝነት እንድንርቅ እንዲሁም ደግሞ ለሰላም እንድንጥር ነው። ነቢዩ ዓለይሂ ሰላቱ ወሰላም እጅግ የተላቁ ከፍጥረታት ሁሉ በላጭ ከመሆናቸው ጋር ሀታ ለባሪያዎች እንኳን ምን ያክል እንትን እንደነበራቸው የሚያሳይ ነገር አለ፣ ክስተት አለ። አንደኛው ለምሳሌ ምን አደረገ? ባሪያውን ወይም ሴት ባሪያ ነበረችው። ያቺ የእሱን በጎች ፍየሎች ትጠብቅለት ነበርና አንድ ጊዜ ተኩላ ሲበላባት በዛ ተናዶ ይመታታል። እና ያቺ ወደ ያ ሰውዬ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ስለዛች ባሪያ ሲጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አላሉትም? አይ ይቺ ባሪያ ናት፣ አንተ አሳዳሪዋን እንደፈለግክ አድርጋት እንኳን ብለው እንትን አላሉም። ምን ያክል ለእሷ እንትን እንደሚሉ የሚያሳይ ነገር ነው የሰሩት። አስጠርተው አይን አላህ ብለው አንቺ አላህን ምን ያክል ነው የምታሊቂው ብለው ወመን አና እኔስ ማን ነኝ ብለው አንቱ የአላህ መልእክተኛ ናቸው ስትለው ይቺን ልቀቃት፣ በቃ አንተ የመታህበትን እንደዚህ ልቀቃት፣ ነጻ አውጣት ብለው ነጻ እስከ ማስወጣት የደረሱበት ነገር ነውና ነቢዩ ዓለይሂ ሰላቱ ወሰላም በመልክም ይሁን ወይም ደግሞ በደረጃ ሰራተኛ ወይም አሰሪ በመሆኑ በእንደዛ ልዩነት ሳያደርጉ ምንድነው ያስተማሩን? አላህን በመፍራት ነው ሰውየው ከአንዱ ሊበልጥ የሚችለውና በዚህ መልኩ መኗኗር እንዳለብን አንዳችን ለአንዳችን መጥፎ እሳቤ ሳይኖረን ከሌሎች ሃይማኖቶችም ጋር መልካም የሆነ መኗኗር አስተምረውናል። አንድ ጊዜ ከተከሰቱ በጣም እንትን ከሚለው አንዲት ትልቅ ሴትዮ ነበረች እና የሆነ እቃ ይዛ በምትሄድ ጊዜ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያገኟታል። ከዛ ያግዟታል። በጣም ሽማግሌ ሴትዮ ናት፣ አታውቃቸውም። ከዛ አገዟትና የምትፈልግበት ካደረሱላት በኋላ ምን አለቻቸው? ለመመረቅ ዱዓ ለማድረግ ፈለገች እና ምን አለቻቸው? እንደው ልጄ እንደው አላህ እንትን እንደዚህ አለች፣ ይህ ሙሐመድ ከሚባል ሰውዬ አላህ ይጠብቅህ፣ እንደው አሁን እንደዚህ ከሚባለው ነብዩ ሙሐመድ የሚባል መጥቷልና ከሱ ሰውዬ እንደው አላህ ይጠብቅህ ብላ ዱዓ ስታደርግ እኔ እኮ ነኝ ነብዩ ሙሐመድ ብሎ ማለት አንቺን ያገዝኩሽ ከዚህ እስከዚህ ያመጣሁልሽ ሲላት፣ በዛ ጊዜ ይቺ ሴትዮ በጣም ተነካች። እናንተን ነው እንዴ በመጥፎ ነገር የሚያነሷችሁ? እናንተን ነው እንዴ በዚህ በመልካም ለምሳሌ እኔን አግዘህ እናንተ ነብይነት ማዕረግ እያላችሁ ነገር ግን እንደዚህ አግዛችሁኝ እዚህ ድረስ እያመጣችሁልኝ ነው ወይ እንደዚህ መጥፎ ነገር በእናንተ ላይ እንትን የሚባለው ብላ ወደ እስልምና የገባችበት ነገር አለና ይህ መልካም መኗኗር ከሌሎች ሃይማኖቶችም ጋር አተዓዩሹል ሐሰን የሚባለው ወይም ደግሞ መልካም መኗኗር የሚባለውን ነገር ከነቢዩ ዓለይሂ ሰላቱ ወሰላም ትምህርቶች ወይም ከሳቸው ተግሳጾች የምናገኘው ነገር ነውና ሁሉም ሙስሊም ማለት ነው ማድረግ ያለበት ምንድነው? ትክክለኛውን እምነት ከተማረ እንዲሁም ደግሞ ከሌሎች እምነት ተከታዮች ጋር እንዴት ነው መኗኗር ያለብኝ የሚለውን ነገር ሸሪዓው በሚለው መልኩ የሸሪዓ ሚዛን ይዞ የሚጓዝ ከሆነ አገሪቷ ሰላም ማትሆንበት ነገር የለም። ልዩነት ቢፈጠር እንዴት አድርጎ ነው መፈታት ያለበት የሚለውን ነገር በመወያየት መፍታት ይቻላልና በዚህ መልኩ ነው የሚሆነው።
እሺ፣ እንግዲህ ወደ ሌላኛው ነጥብ እንለፍና በመጨረሻ እንግዲህ ሀገራችን ከገባችበት የሰላምና መረጋጋት እጦት እንደው ከአባቶች ምን ይጠበቃል? ሰላም ለማድረግ ከሃይማኖት አባቶች ከኛ ከወጣቶች ምን ይጠበቃል የሚለውን እንመልከት። እንዲሁም ደግሞ ምን ቢደረግ ይሻላል የሚለውንም የመፍትሄ ሀሳቦችንም እያፈለቅን እንጫወት የተወሰነ።
ሰው የየራሱን ሰላም ለማስጠበቅ አሁን የሀገር ሰላም ሲጠብቅ ነው የራስም ሰላም የሚጠበቀው እና ሁሉም ሰው የየራሱን ድርሻ መወጣት አለበት። ወጣቱም ቢሆን የእምነት አባቶችም ማለት ነው። አሁን ከወጣቱ የሚጠበቅ ነገር አለ። አሁን ላይ ሁላችንም የሆነ ልዩነት አለን። Even የአስተሳሰብ ልዩነት ይኖርሃል። መልካችን እንደሚለያይ ሁሉ ሁሉም የየራሱ የሆነ አስተሳሰብ አለው። ከተለያየ ቦታ ነው ተወልደን ሊሆን ይችላል። ግን ያ ልዩነታችን ውበታችን ነው ብዬ ነው የማስበው። ለምሳሌ የሁላችንም ልብስ አሁን ብናይ የተለያየ color ነው ያለው። አሁን ያ color ለልብሱ ድምቀት ይሰጠዋል እንጂ አንድ አይነት color ቢሆን የተለመደ ነው የሚሆነው፣ ያስጠላል። እኛ በተለያየን ቁጥር ብዙ ነገሮች ይመነጫሉ። ለእኛ ውበቶች ናቸው ልዩነታችን እና ነገሮችን እንደ ቀላል ማየት የለብንም። አሁን ሰው ማጥፋት፣ ሰው መግደል እንደ ቀላል አናየውም። ማለት አንድ ሰው ገደልከው ማለት ተስፋውን ነው የምትቀብርበት፣ የሆነ የቤተሰብ ሰው ነው የምታጠፋው፣ ሰዎችን የቲም ነው የምታደርገው። አሁን እንደ እስልምና አስተምሮት አንድ የቲም ወይ አባት የሌለው ልጅ መርዳት ወይ ደግሞ መርዳት እንደውም በጣም ትልቁ ደረጃ ነው። ራሱን መዳበስ ራሱ ትልቅ የሆነ እንትን አለው። ግን አንድን ሰው በገደልን ቁጥር፣ አንድን ሴት በገደልን ቁጥር እኛ ጋር ነገሩ እንደሚመጣ ማሰብ መቻል አለብን። ለምሳሌ ወደ ገጠር እየተደረገ ያለው ነገር እኛ ጋርም ዛሬ ነገ ይመጣል።
ሁላችንም ከራሳችን ጀምረን ራሳችንን አጥርተን ቤተሰባችንን አጥርተን እያንዳንዱ ወጣት ማለት ነው የተለያየ ኮንፈረንሶችን እያዘጋጀን ሊሆን ይችላል። ነገሮችን ማስተካከል መቻል አለብን። የሃይማኖት አባቶችም ቢሆኑ እኛ ማለት ወጣቱ መጀመሪያ መስማት መቻል አለበት። እኛ የሃይማኖት ወጣ ማዳመጥ መቻል አለበት፣ መተናነስ መቻል አለበት። ዝቅ ብሎ ማንን ነው የምሰማው? የእኔ መንገድ እንዴት ነው? አሁን ትልቅ ዓሊም ናቸው ዑመር ረዲየላሁ አንሁ፣ የረሱል ሰለላሁ ዐለይሂ ወሰለም ሁለተኛ ኸሊፋ ናቸው እና ሁለተኛ መሪ ማለት ነው። እሳቸው ካለፉ በኋላ ሁለተኛ መሪ ሆነው ያስተዳደሩት ምን ይላሉ? አንተ ሂሳብ ከመደረግ በፊት ራስን መጀመሪያ ሂሳብ አድርግ ይላሉ። ሂሳብ ማድረግ አለብን። የቱ ጋር ያለነው አሁን ላይ ምን እያደረግኩ ነው ያለሁትኝ እኔ እያጠፋሁ ነው ወይስ እያለማሁ ነው ያለሁትኝ ብሎ ራሱን ሊጠይቅ ይገባል። ሰው መፈተሽ አለበት። ማለት አንድን ነገር ከቀጠፍን በኋላ ከዛ በኋላ ያን ነገር ማምጣት አንችልም። እንደውም በጣም ተለምዶ አባባል አለ፣ 10 ጊዜ ለካ አንድ ጊዜ ቁረጥ ነው አይደለ? ብዙ ጊዜ ማሰብ መቻል አለብን። ነገሮችን እንደዚህ ስናደርግ ይህን ያህል ሀገር እስክትበጠበጥ ድረስ የሰላም ምክንያቶች እንጂ የመጥፎ ምክንያቶች መሆን የለብንም። እና ሃይማኖት አባቶችም ሰውን ወጣቱን በማረጋጋት በመምከር በእነሱ ስር ባለው ነገር አሁን ሁሉም ሙስሊም ላይ ወይ ክርስቲያን እምነት ላይ ፕሮቴስታንቱም ቢሆን ሁሉም ሰው የየራሱ የሆነ መሪ አለው እና ደግሞ እንደዚህ ተመሪዎች አሉ። ተመሪዎች እነሱን በመስማት መሪዎቹ ደግሞ እነሱን እንዴት አድርገው መምራት እንዳለባቸው የተመካከሩ ሁሉም ሰው እንደዚህ የራሱን የሆነ አስተዋጽኦ ቢያደርግ ይሻላል።
እንግዲህ ስለ ሰላም ካነሳን ከራሳችን መጀመር ስላለብን በየሃይማኖቱ አማኙ ደግሞ የሚከተለውን ሃይማኖት ስርዓት ከጠበቀ ምናልባት ዛሬ የሚፈሰው ደም፣ ዛሬ የሚሞተው፣ ዛሬ የምትሞተው የኔ ወንድም የኔ አካል ነው ብሎ እንዲያስብ በየሃይማኖቱ አስተማሪ አባቶች፣ አስተማሪ ወንድሞች ደግሞ የራሳቸውን አስተዋጽኦ እንዲያደርጉ እንደው መገፋፋት የራሳችን የሆነ አስተዋጽኦ ማድረግ ስላለብን ከኛስ ምን ይጠበቃል የሚለውን ወደ ራሳችንም እያመጣን እስኪ ሀሳብ እንስጥ ወንድሜ።
እየተከሰተ ያለውን ነገር በማየት እንዴት ነው ከእስልምና አንጻር ወይም ደግሞ ከእስልምና ምሁራኖች ምን ይጠበቃል፣ የእስልምና ምሁራኖች ምን ማድረግ አለባቸው የሚለውን ስናይ እኔ እንደ ራሴ ሳይ ማለት ነው መጀመሪያ እኔ መታነጽ አለብኝ። በትክክለኛው የዲነል ኢስላም እውቀት መታነጽ አለብኝ። ሰውየው በትክክለኛው የዲነል ኢስላም እውቀት ከታነጸ ምንድነው ያንን ሚዛን ወይም ያንን የሸሪዓ ያንን የእስልምና ሚዛን ይዞ የሚጓዝ ከሆነ ምን ማድረግ አለብኝ፣ ምን ማድረግ የለብኝም የሚለውን ነገር ማወቅ ይችላል። የትኛው ነው ጥሩ ወይም የትኛው ነው መጥፎ የሚለውን ነገር ማወቅ ይችላል። የትኛው ነው ሰላምን የሚያመጣው፣ የትኛው ነው ደግሞ ሰላምን ለሰላም ጸር የሚሆነው የሚለውን ስለሚያውቅ ምንድነው ዋናው ነገር ራስን በዲነል ኢስላም በትክክለኛ የዲነል ኢስላም እውቀት ኮትኩቶ ማሳደግ ነው። እንዲሁም ደግሞ እንደ ምሁራን ወይም ደግሞ የእስልምና ምሁራን ወይም አባቶች የምንላቸው ከነሱ ምን ይጠበቃል ካለን ማህበረሰቡን ማስተማር ነው። ሳይሰለቹ ማስተማር፣ ሌት ተቀን ማስተማር ነው። እንደምናውቀው ይቺ ያለንባት ዓለም ጠፊ ዓለም ናት። ብዙም እድሜ አይደለም የምንኖረውና ማስቀደም ያለብን ለነገ ከዚች ዱንያ ወይም ይችን ዓለም ተለይተን ሙተን ለሚመጣው ዓለም ነውና መዘጋጀት ያለብን። ሁላችንም ሌት ተቀን ሳይሉ የእስልምና አባቶች ለምሳሌ ማስተማር አለባቸው። ሰዎች ለምሳሌ ወደ መስጅዶች አምስት አውቃት ሶላት በቀን አምስት ሶላት ለመስገድ ይገባሉ። በነዛ ጊዜ ተጠቅመው ሁሉም ምን ማድረግ አለባቸው? ማስተማር አለባቸው። ትክክለኛው ነገር የት ነው? ሰላም ማምጣት የሚቻለው እንዴት ነው? ልዩነት ካለስ እንዴት ነው መፍታት ያለብን የሚለውን ነገር ማስተማር ሳይሰለቹ ማስተማር አለባቸው ነው የምለው። ይህ ነው በቃ በማስተማር ሰውን መለወጥ ይቻላል። አለዛ ያልተማረ ከሆነ ግን የትኛው መጥፎ የትኛው ጥሩ የሚለውን ነገር ስለሚያውቅ ወደ ግጭት ዝም ብሎ ሊመራ ይችላል፣ ወደ አልሆነ ነገር ሊሄድ ይችላል። እንዲሁም ደግሞ ሌላው ነገር አሁን ላይ ተጽዕኖ እያሳደረ ያለው ነገር social media የምንላቸው ነገራቶች ናቸው እና በዛም ላይ ለራሱ የእነዚህ የእስላም ወይም ደግሞ የሙስሊም ምሁራኖች ማድረግ ያለባቸው በነዛም ላይ ተሳትፎ በማድረግ ትክክለኛውን ነገር ማስተማር አለባቸው። ምክንያቱም አብዛኛው ለምሳሌ አሁን ላይ መስጂድም ከመሄድ ሊሆን ይችላል ወይም ሌላ ቦታ ሂዶ እውቀት ከመማር ይልቅ በ social media ዎች ነው የተለያዩ ነገሮችን የሚያየው።
Social media ዎችን ወይም ደግሞ እንደዚህ ቴሌቪዥኖችን ወይም ደግሞ በተለያዩ የቴሌቪዥን መስኮቶች በማየት ነው ወዳልሆነ ነገርም ሊሄድ የሚችለው፣ ወደ ትክክለኛውም ነገር እየተገፋፋ ያለው። እና እነዚህን ነገራቶች አሁን ላይ ከጊዜው ጋር በመራመድ ወጣቱ ምን ላይ ነው ያለው? ወጣቱ አሁን social media ላይ እንዴት ነው ያለው ተሳትፎ? እንደ በጣም ኃይለኛ ከሆነ በዛው ልክ አስተማሪዎችም በዛው ልክ ተሳትፏቸውን በማጠንከር ትክክለኛ የሆነውን የዲን ኢስላም እውቀት በማስተማር፣ ሰላም እንዴት መምጣት አለበት የሚለውን ነገር በማስተማር በዛ መልኩ ሊሆን ይችላል ይህንን ሊቀረፍ የሚችለው ብዬ አስባለሁኝ።
መልካም። እንደው የእስልምናን ተንተርሰው ነገር ግን ሃይማኖቱን ሳይጠብቁ ቤተ ክርስቲያንን ለሚያቃጥሉ፣ እንዲሁም ደግሞ በክርስትና ሽፋን የክርስቲያንን ሕግጋት ሳይጠብቁ መስጂድ ለሚያቃጥሉ ወይንም ደግሞ የግል ዓላማ አንግበው በሚሰጣቸው የዕለት ጥቅማ ጥቅም ተመርኩዘው የሰዎችን ሕይወት ለሚያጠፉትስ ምን እንበላቸው?
በዚህ አጋጣሚ ለእነዚህ የምንለው ምንድን ነው? ይህ ነገር ማለትም ለምሳሌ ጥሩ ያልሆነ ነገር ወይም መጥፎ የሆነ ነገር ማድረግ ይህ ወይም ደግሞ የሀገርን ሰላም ማሳጣት ይሄ እስልምና የሚያበረታታው ነገር አይደለም። እስልምና የሚያዘው ሰላምን መፈለግ ከተለያዩ የሃይማኖቶች ወይም የሃይማኖት ተከታዮች ጋር ማለት ነው መልካም የሆነ መኗኗር ነውና የሚያዘን፣ በዛ መልኩ መሄድ አለብን ነው እንጂ አንደኛው ዘሎ የሌላኛውን ማለት ነው ያልሆነ ነገር ማድረግ የለበትም ነው የምንለው።
ሌሎች ወንድሞችም ምናልባት በስፋት ማወያየት ማነጋገር የሚችል ሀሳብ ነውና የእናንተንም ሀሳብ እንስማ።
በእያንዳንዳችን ላይ መጀመሪያ ምን ይጠበቃል የሚለውን ነገር ይበልጥ የራሴን ሀሳብ ለማስቀመጥ ያክል፣ ሁላችንም እንደምናውቀው ማንኛውም ህብረተሰብ መሪ አለው። ሐታ በቤተሰብ እንኳን የቤተሰብ መሪ አለ። ከፍ እያለን ስንሄድ በሰፈርም መሪ አለ። ከፍ እያለን ስንሄድ በክፍለ ከተማ እያለን በዚህ አይነት መልኩ ይቀጥላል እስከ ሀገር። በሃይማኖትም ደረጃ እንደዚሁ እያንዳንዱ መሪ አለው። ስለዚህ ለእያንዳንዱ ተመሪ ትልቁ ሚና አርአያ ሊሆን የሚገባው ማን ነው? የዛ መሪ ነው። ለልጆች አርአያው አባት ነው ወይም እናት ናት። እናትና አባት በጥሩ አይነት መልኩ ካላሳደጓቸው ወይም ደግሞ እነሱ ጥሩ ሆነው እኔ ምን አገባኝ ብለው ከተዋቸው ወይም ደግሞ እነሱ መጥፎን ነገር እየሰሩ እያዩቸው ከዛ መጥፎ ስራ ተው ይሄ ነገር አይጠቅምህም ብለው ካልመከሯቸው እነዛ ልጆች ከትንሽ ጊዜ በኋላ እነዚህ እናትና አባት በሚሸመግሉበት ሰዓት ዞሮ ማንን ነው የሚያጠቁት? ጉዳቱ ዞሮ ለማን ነው? ለእናትና ለአባት ነው። አንተ ምን አድርገህልኛል ብሎ እዛው ምሳሌ ውጭ ሀገር ላይ እንደሚደረገው የአዛውንት ማዕከል ውስጥ ያስገባውና እሱ የራሱን ህይወት ይኖራል። ዞሮ ዞሮ ጉዳቱ ለማን ነው? ለሱ ነው ማለት ነው። እንደዛውም ሁሉ የሃይማኖት መሪዎች ትልቁን ሚና የሚጫወቱት እነሱ ናቸው ብዬ ነው እኔ በራሴ የማምነው። ምክንያቱም ተከታዩ መሪውን ነው ሁሌም የሚያየው። መሪዎቻችን ሐቀኛ ከሆኑ፣ መሪዎቻችን በትክክል ያኒ ተድሊስ የሚባል ነገር ሳይኖር፣ ማለትም ማስመሰልና የመለሳለስ አይነት ነገር፣ ማለትም ምን ብዬ ልንገርህ፣ ማደባበስ ወይም ደግሞ አለባብሶ ማለፍ የሚባለውን ነገር መተው አለባቸው ብዬ ነው የማስበው። እኔ በብዛት የሚታይ ነገርም ስለሆነ ማለት ነው። ምክንያቱም ይህ ነገር የሀገር ጉዳይ ነው። በጣም ቀላል ነገር አይደለም። የአንድ ቤተሰብ ጉዳይ እንኳን እንደ ትልቅ ነገር ነው መታየት ያለበት። በዲነል ኢስላም ሁለት ወንድማማቾች እንኳን በሚከሰትባቸው ልዩነት ወይም ደግሞ ጠብ ላይ ያኒ የሚሰጠው ትኩረት በዛ ጠብ ላይ ያንን ጠብ ለመፍታት ማለት ነው የሚሰጠው ትኩረት ለዚህ ነገር ትልቅ ትምህርት ይሆነናል። ስለዚህ ማለባበስ የሚባለውን ነገር መተው አለባቸው። ሐቅን ሐቅ ነው፣ ስህተትን ደግሞ ስህተት ነው፣ ተጠንቀቁት ማለት አለባቸው። እነሱ ካሉ እርግጠኛ መሆን እንችላለን፣ ተከታዩ ሁሉም ይቀበላል። ግን ሐቁንም ሐቅ ነው ብለው የማያስተላልፉልን ከሆነ፣ ስህተት ሲያዩ ደግሞ አይ እንዲህ እንዲህ ብለው ዝም ብለው አለባብሰው የሚያልፉት ከሆነ እንዴት ነው እኔ ተራው የሆንኩ ሰው ስህተቱን ከሐቅ ለይቼ የሚሄደው? እነሱ ሐቁ ይህ ነው፣ ለሀገርም ለቤተሰብም ሐታ ብሎም አልፎ ዲንህን አስተካክለህ በአኺራ የሚጠቅምህ ነገር ይህኛው ነው ብለው ካላሳዩኝ እኔ እንዴት ነው ላውቀው የምችለው? ስለዚህ የሃይማኖት አባቶች የግዴታ ሐቁን ሐቅ ባጢሉን ባጢል ማለት አለባቸው። ስህተት ነገር ካዩ አይ ይህ ነገር ወደፊት ይስተካከላል እያሉ ማለፍ አይደለም። ትንሽ የምንላት ነገር እየሰፋች እየሰፋች በኋላ ትልቅ ጉዳት ልታመጣ ትችላለች። ስለዚህ የሃይማኖት አባቶቻችን ትልቁን ሚና ይይዛሉ ብዬ አስባለሁ። ከዛም ባልከው ጉዳይ ላይ አንዱ ሌላውን መግደል የሚባለው ነገር ነቢያችን ዓለይሂ ሰላቱ ወሰላምም ያስተማሩን ነገር ነው። በቁርአንም ያለ ነገር ነው። አንድ ሙእሚን የሆነችን ነፍስ የሚያጠፋ የሆነ ሰው ከአነማ ሰዎችን በሙሉ እንዳጠፋ ቁጥር ነው። ያ ብቻ አይደለም። ሰው እዚህ ደረጃ ላይ ሊደርስ የሚችልበት ምክንያት ዋናው ትልቁ ምክንያት እዚች ዱንያ ላይ ሲኸለቅ ለምንድን ነው የተፈጠረው? ይህንን ዓላማ መርሳት ነው። እዚህ ዱንያ ላይ የተፈጠርነው ትልቁ ዓላማ ለምንድን ነው? አላሁ ስብሓነሁ ወተዓላን ተገዝተን ያኒ እሱን ብቻ አምልከን ከሱ ውጭ ያለን ነገር ትተን ትክክለኛ ሙእሚኖች፣ ሰላማዊ ሙእሚኖች፣ ለሰው አዛኝ የሆነ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲሂ፣ የአንዳችሁ ኢማን እኮ ሙሉ አይሆንም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ ብለው አስተምረውናል። ነቢያችን ዓለይሂ ሰላቱ ወሰላም ከዚህም ይበልጥ እሳቸውና ተከታዮቻቸው ከመካ ወደ መዲና በሚጓዙበት ሰዓት የመዲና ሰዎችን ከመካ ሰዎች ጋር ወንድማማች እንዲሆኑ አድርገዋቸዋል። ሐታ አንዳንዶቹ ምን እስኪያደርጉ ድረስ እኔ ሁለት የእርሻ ቦታ አለኝ፣ የፈለግከውን ደስ የሚልህን የእርሻ ቦታ ውሰድ ብለው እስከ መስጠት ድረስ። አይተዋወቁም። ዘራቸው አንድ አይደለም፣ ጎሳቸው አንድ አይደለም፣ ባህላቸው የተለያዩ ነገራቶች ይለያያል። ሆኖም ግን ነቢያችን ዓለይሂ ሰላቱ ወሰላም ወንድማማች አደረጓቸው በዲን አንድ ስለሆኑ። ስለዚህ ይህንን ነገር መርሳት፣ እስልምናችን የሚያስተምረውን ነገር ወደ ጎን ማድረግ፣ አላሁ ስብሓነሁ ወተዓላ በቁርአን ምን ብሎናል? ኢነ አክረመኩም ዒንደ ላሂ አትቃኩም። አላህ ዘንድ የተከበረ የሚባለው አላህን የሚፈራው ነው። አላህ ዘንድ ክብር ያለው አላህን የሚፈራው ነው። አላህ አላለንም በቁርአን አላህ ዘንድ ክብር ያለው አላህ ዘንድ ክብር የሚሰጠው የገሌ ጎሳ ነው አላለንም። አላህ ዘንድ ክብር ያለው ይህን ያክል ሰው የገደለ ነው አይደለም የተባለው። ኢነማ ምንድን ነው? አላህን የሚፈራው ነው። አላህን መፍራት ማለት ደግሞ ምንድን ነው? ያዘዘውን ታዞ የከለከለውን መከልከል ነው። ስለዚህ ይህንን ነገር በትክክል አውቀን መሻይኾቻችንም ወይም ደግሞ የኛ ታላላቅ ዑለማዎች አሉ። በገጠሩም ብንል እዚህም ሀገራችን ላይ ያሉ ብዙ ዑለማዎች አሉ፣ ሐቅን የሚያስተምሩ። እነሱንም በመከተል ለእነሱም የሚገባቸውን ነገር በመስጠት ክብራቸውንም መስጠት አለብን። ለእነሱ የሚሰጠውን ክብር ሰጠን እነሱ የሚናገሩትን ሐቁን ነገር ከሰማነ ያለው ሁሉ ነገር ይፈታል ብዬ አስባለሁ። ወጣቱ ደግሞ የተፈጠረበትን ዓላማ ያኒ ለዱንያ አይደለም፣ ይህችን ዱንያ ጥለናት የምንሄድ ነው። ቢበዛ ብንኖር ካልተገደልን ማለት ነው 60 ወይ 70 ዓመት ብንኖር ነው አይደል? ስለዚህ ለዚች ዱንያ ብለን በኋላ የአኺራ ጉዳያችንን ባናበላሽ ኸይር ነው። ሁላችንም አስተሳሰባችን ንጹህ ሊሆን ይገባል። በእስልምና አስተምህሮ ሊታነጽ ይገባል እላለሁ።
በጣም ጥሩ። እንግዲህ አሪፍ አሪፍ መልእክቶችን ነው ያነሳችሁ ያስተላለፋችሁልኝ፣ እጅግ ነው የማመሰግነው። እንግዲህ ተመልካቾቻችን መስማት ብቻ ሳይሆን መተግበር የሚያስችል ልቦናና አእምሮ እንዲሰጠን ነው በዚሁ አጋጣሚ የምመኘው ማለት ነው። ቆይታችን አሁንም እንደቀጠለ ነው። ምናልባት እንግዲህ 1494ኛው ልዩ የመውሊድ በዓል ዝግጅታችን ነው ከአስራት ቴሌቪዥን ወደ እናንተ እየደረሰ የሚገኘው።
እንግዲህ እንኳን አደረሳችሁ እንበላቸውና መልእክት ለተመልካቾቻችን አስተላልፈን በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላቸው መልካም ምኞታችንን ገልጸንላቸው እንዲሁም ደግሞ ቅድም እንዳልነው ሁሉ ደስ የሚል አንድ ሀድራ በጋራ ተጫውተን የዝግጅታችን ፍጻሜ ይሆናል ማለት ነው። ስለዚህ እንኳን አደረሳችሁ የምትሏቸውና የመጨረሻ መልእክት የምታስተላልፉት ካለ እድሉ ልስጣችሁ ማለት ነው።
የማስተላልፈው መልእክት ዋናውና ትልቁ ሁላችንም ወጣቶች መሻይኾችም እንዲሁ ወደ ዑለማዎቻችን መንገድ እንመለስ፣ የሀገራችንን ሰላም ወደ ነበረበት ሁኔታ ለመመለስ የራሳችንን አስተዋጽኦ ማድረግ አለብን። ነቢያችንም ዓለይሂ ሰላቱ ወሰላም እንዳሉት በዳይንም ተበዳይንም አግዝ ብለዋል። ተበዳይን ማገዝ እንዴት እንደሆነ እናውቃለን። በዳይን ግን እንዴት ነው የምናግዘው ተብለው ሲጠየቁ ምን ነበር ያሉት? የበዳይን እጅ ያዝ፣ ማለትም ከበደል ከልክለው ነበር ያሉት። ከበደል ስትከለክለው እያገዝከው ነው፣ ወደ መልካም ነገር እየወሰድከው ነው ብለዋል። እና እኛ ሁላችንም መጥፎን ነገር ስናይ ያንን መጥፎ የሚሰራውን ሰው በመምከር የሀገራችንን ሰላም ለመመለስ ወደ ነበረበት ለመመለስ ማለት ነው የራሳችን አስተዋጽኦ እንድናደርግና የመሻይኾቻችንን መንገድ እንድናስቀጥል ወጣቱን በተለይ አደራ እላለሁ። በተጨማሪ ሁሉንም የአህሉ ሱና ወልጀማዓ ሱፊዮችን በሙሉ፣ የነቢዩ ዓለይሂ ሰላቱ ወሰላም አፍቃሪዎች በሙሉ፣ የታላቁ ነቢይ የነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ መጦልናል፣ ደርሶልናል። አልሐምዱሊላህ። ስለዚህ በዚህ መውሊድ አላሁ ተዓላ በቁርአን ተደሰቱ ስላለን ሁላችንም ተደስተን ድሆችን እያስታወስን የተቸገሩ ሰዎችንም እየረዳን ዝምድናችንን እየቀጠልን የነቢዩን ዓለይሂ ሰላቱ ወሰላምን አስተምህሮ እየተማርን እያስተማርን እንድናሳልፈው እጠይቃለሁ። በተጨማሪም የኢትዮጵያ እስላማዊ አስተምህሮት ማህበር ተከታዮችንና አባላቶችም በሙሉና አጠቃላይ ሙስሊሙ ህብረተሰብም በሙሉ እንኳን ለ1494ኛው የነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ። አመት አመት አብሮ አላሁ ተዓላ ያደርሰን በሰላም በጤና በፍቅር። ሰላሙ አለይኩም።
ሁላችንም ማለት ነው የእስልምና ሃይማኖት ተከታይ የሆንን ነቢዩ ዓለይሂ ሰላቱ ወሰላም በውልደታቸው ቀን እንኳን ሳይቀር ምን ያክል ይቅር ባይነት እንዳስተማሩን ሁላችንም እናውቃለን። ሀታ ነቢዩ ዓለይሂ ሰላቱ ወሰላም ስንት ተደብድበዋል። በሌላ እምነት ተከታዮች ጓዶቻቸው ወይም ሰሃበቶቻቸውም ተደብድበው ወደ መካ ፈትህ አድርገው እንኳን በተመለሱ ጊዜ እነዛ የሌላ እምነት ተከታዮች እንኳን ምን ባሏቸው ጊዜ አንተ ሙሐመድ ሆይ ምንድን ነው የምታደርግብን አሁን ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም እናንተ እንዳደረጋችሁኝ አደርጋለሁ አላሉም። ይልቅስ እናንተ ነጻ ናችሁ ሂዱ ነበር ያሏቸውና ከሌሎች የሃይማኖቶች ተከታዮች ጋር ማለት ነው በምን መልኩ መኗኗር እንዳለብን እስልምና ያስቀመጠዋል። ለድንበር ሳናልፍ ያንን ነገር መማር አለብን እላለሁ። ትክክለኛውን የእስልምና እውቀት መማር ለአገሪቱ ሰላም እንዲሁም ደግሞ ብሎም ለዓለም በጣም አስፈላጊ ነገር ነውና ማለት ነው። እና በመቀጠል እንኳን አደረሳችሁ ማለት የምፈልገው አጠቃላይ በዓለም ላይ ለሚገኙ ሙስሊም አህሉ ሱና ወልጀማዓ፣ አሻዒራ፣ ማቱሪዲያ፣ ሱፊይ ሙስሊም በሙሉ እንኳን ለ1494ኛው የነቢዩ ዓለይሂ ሰላቱ ወሰላም መውሊድ በዓል አከባበር በሰላም አደረሳችሁ ማለት እፈልጋለሁ። ለየት ባለ ደግሞ በኢትዮጵያ እስላማዊ አስተምህሮት ማህበር ላይ የሚገኙ መሻይኾች፣ ተማሪዎች እንዳለ አባላቱ ማለት ነው እንኳን አደረሳችሁ ማለት እፈልጋለሁ።
ቢስሚላህ፣ ለመላው ሙስሊም በረሱል ሰለላሁ ዐለይሂ ወሰለም ውልደት ለተደሰተ በሙሉ እንኳን አደረሳችሁ ለማለት እፈልጋለሁ።
ቢስሚላህ፣ እኔ ማስተላልፈው መልእክት ሰብአዊነትን እናስቀድም፣ ሰዎችን እናክብር፣ እንዋደድ። እንዲሁም ደግሞ ለመላው ማለት ነው ሙስሊሞች የረሱላችን ሰለላሁ ዐለይሂ ወሰለም ውልደት የሚያስደስታቸው የረሱላችንን አፍቃሪዎች በሙሉ እንኳን ለመውሊዳቸው አደረሳቸው አደረሰን እላለሁ።
በመጀመሪያ እንኳን ለ1494ኛው የመውሊድ በዓል በሰላም አደረሰን እላለሁኝ። አልቡርዳ እንዲሁም መላው የእስልምና እምነት ተከታዮች በረሱል ሰለላሁ ዐለይሂ ወሰለም በሙሐባቸው ተቃጥሎ ያኒ መውሊድን ሊያከብር ወይም ደግሞ ጓጉቶ ለጠበቀው ሁላ መልካም በዓል እላለሁኝ ማለት።
እንኳን ለ1494ኛው የመውሊድ በዓል አደረሰን እላለሁ።
መላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ በዚህ አጋጣሚ። እና እዚህ ለተገኛችሁ ለታደማችሁ የጀማዕያ ኡስታዞችም ተማሪዎችም እንኳን አደረሳችሁ ማለት እፈልጋለሁ።
ቢስሚላህ፣ እንኳን ለነቢያችን ዓለይሂ ሰላቱ ወሰላም የመውሊድ በዓል መላውን በዓለም ላይ ያሉ ህዝቦችን እንግዲህ ያው እስልምና ተከታዮችን እንኳን አደረሳችሁ ለማለት ፈልጋለሁ። ለየት ባለ መልኩ ደግሞ ይህን ጀማ የእኛን ጀማ አልቡርዳን ጀማ እስካሁን ድረስ ደግፈውን በደርስም በምክርም በተለያዩ ነገሮች ያገዙንን ኡስታዝ አህመድ አደምን በጣም ከልባችን እናመሰግናለን።
አሁን በቀጥታ የምናልፈው አንድ ሀድራ ነው። ደስ የሚል ሀድራ እንጫወታለን። ዝግጁ?
صلى الله على محمد وسلم عليه። صلى الله على محمد وسلم عليه። عجبا من الأحباب طرق كل الحجاب. صلى الله على محمد. عجبا من الأحباب طرقوا كل الحجاب. دخلوا من كل باب من بيت الحضرات. صلى الله على محمد وسلم عليه. صلى الله على محمد. ክብሬ ዝቅ ብሎን ወድቆ እንደ መሬት አስሬ ተሽጬን እኔ ለባርነት በማወጣ ዋጋ መውሊዱ ይውጣበት። ተምኪንን እሻለሁ ለሩሄ ሽልማት ጀማልሁን ማየት ይሁን ዕጣዬ። እንኳን አደረሰን ለነቢ መውሊድ ለታላቁ ነቢን ለአሕመድ ሙሐመድ። صلى الله على محمد وسلم عليه. صلى الله على محمد صلى الله على محمد صلى الله على محمد صلى الله على محمد
وسلم عليه. وسلم عليه. وسلم عليه. وسلم عليه.
بسم الله
وسلم عليه.
الرحيم المنان علام بالقلم وياسر القرآن እጮሃለሁኝ እያልኩኝ ዜኔ ፍቅሮት በልቤን እየተንባባ እሱ ነው ዋሴ የቀልቦ ልብሴ፣ እሱ ነው ዋሴ የቀልቦ ልብሴ፣ እሱ ናፍቆት ነው አይኔ የሚያነባ።
وسلم عليه. وسلم عليه. وسلم عليه. وسلم عليه.
የጅብሪል ወዳጅ የሷሊሆቹ፣ የጅብሪል ወዳጅ የሷሊሆቹ፣ የፋቲ አባት የነ ዘይነባ፣ ሁሉንም ትቼ ወደ አንቱ ልግባ። ሰለላሁ ዐላ ሙሐመድ፣ ሰለላሁ ዐላ ሙሐመድ። በልጅነቴ ደርሶ የፈጀኝ፣ በልጅነቴ ደርሶ የፈጀኝ፣ ያስለፈልፈኝ ፍቅሮ ነውና ደግሞ ይጥለኛል አቅም ያሳጣኛል፣ ደግሞ ይጥለኛል አቅም ያሳጣኛል፣ ደግሞ ያነሳኛል አዛኝ ነውና። መደዱ መቶ እየበለገኝ፣ መደዱ መቶ እየበለገኝ፣ አባቴን ገሎ እኔን ፈለገኝ፣ አባቴን ገሎ እኔን ፈለገኝ። አርሂብ ሳይባል ፊት ሳይታደም፣ አርሂብ ሳይባል ፊት ሳይታደም፣ ሀድራ አይገኝም በመሽቀዳደም። አይገርምህም ወይ አላህ መደገስ፣ መካ ተወልዶ አርሽ ላይ መንገስ፣ መካ ተወልዶ አርሽ ላይ መንገስ። አርሽ መውጣቱ ቁድራ ማየቱ፣
በልጠው እንጂ ከመክሉቃቱ አርሹን አይደለም ጌታ ሙሚቱ፣ አርሹን አይደለም ጌታ ሙሚቱ፣ መሽቡታ ላሻው ቃዲርነቱ። ሰለላሁ ዐላ ሙሐመድ፣ ሰለላሁ ዐላ ሙሐመድ፣ ሐቢቢ ሙሐመድ፣ ረሱሉ ሙሐመድ፣ ضحايا محمد، ولي محمد، يا شافع الأمة، يا جامع خيرات، يا زين الخليقة، أفديك بحياتي، يا زين الخليقة، أفديك بمهجتي، صلاتك كوكبي، سلام على النبي طه باب الكرم وغاية المرام. سلامي عليكم، سلامي عليكم، سلامي عليكم، سلامي عليكم، يا أرحم الراحمين، ارحم كل مسلم ووالدي وأمي، ووالدي وأمي، يا ربنا آتنا كل خير في الدنيا وآخر الأيام، وآخر الأيام. صلى الله على محمد، صلى الله على محمد، سيدنا ونبينا. السلام عليكم يا رسول الله، صلى الله على محمد صلى الله عليه وسلم.
እጅግ እናመሰግናለን። እንግዲህ በጣም ደስ የሚል ሀድራ ነው ያቀረባችሁልን። የተወደዳችሁና የተከበራችሁ ተመልካቾቻችን 1494ኛውን የመውሊድ በዓል አስመልክቶ ከአስራት ቴሌቪዥን ወደ እናንተ ሲደርስ የነበረው የዕለቱ ዝግጅታችን በዚሁ ነው የሚጠናቀቀው። ዝግጅታችን አጠናቀን ከመዝጋታችን በፊት ግን በዚህ ፕሮግራም ላይ የታደሙ ኡስታዞችን እንዲሁም ደግሞ የአልቡርዳ የመንዙማ ጀማን እጅግ እናመሰግናለን። በተጨማሪም ይህ ቀረጻ እንዲሳካ ደፋ ቀና ላሉ በሙሉ ከኔ ባልደረቦች ጀምሮ ማለት ነው እጅግ እናመሰግናለን። በረከት የሺዋስ በፕሮግራም ዝግጅቱ በኩል ቆይታ አድርጌ ያለሁኝ። በያላችሁበት እንግዲህ በዓሉ የሰላም፣ የጤና፣ የፍቅርና የአንድነት እንዲሆንላችሁ ነው የምመኘው። በያላችሁበትም ጥሩ ጊዜ፣ መልካም በዓል ይሆንላችሁ።
والدي وأمي يا ربنا آتنا كل خير في الدنيا وآخر الأيام، وآخر الأيام. صلى الله على محمد، صلى الله على محمد، سيدنا ونبينا. السلام عليكم يا رسول الله، صلى الله على محمد صلى الله عليه وسلم.
صلى الله على